እማዬ፣ የሆነ ጥያቄ ብጠይቅሽ ቅር አይልሽም?
ጠይቂ፣ ለምን ቅር ይለኛል?
እሺ፣ አሁን ሰርታችሁ የምታመጡት አንቺና አባዬ ናችሁ። ቤት ውስጥ cook የምታደርጊም ሰርተሽ የምታበይን አንቺ ነሽ። ግን መጨረሻ ላይ ከጨረስሽ በኋላ የምትመርቂን ግን እኛን ነው። እኛ እንኳን ሳንመርቅሽ ለምንድን ነው?
እና አሁን ይሄ ምንድን ነው ቅር ይልሻል ያልሽኝ? እንኳን ጠየቅሽኝ እንደውም ደስ ነው የሚለኝ። ለምን መሰለሽማ፣ በመጀመሪያ እግዚአብሔር ምስጋናውን እግዚአብሔር ይውሰድ። እኔ የማመሰግነው እሱን ነው። ግን ሁል ጊዜ ተሰብስበን በልተን ስንነሳ ሁል ጊዜ መመረቃችሁ purposely ነው። በነገራችሁ ላይ እናንተን መርቃለሁ፣ በውስጡ ግን እግዚአብሔርን አመሰግናለሁ። ለምን መሰለሽ? እኔ ድሮ ያው ልጅ ሆኜ ኑሮን ስጀምር ራሴን እንኳን ማኖር የማልችል ደካማ ነበርኩኝ። በጣም ኑሮ ከብዶኝ ብዙ ተንከራትቻለሁ፣ ብዙ ተጎድቻለሁ። ከብዶኝ ነበር ኑሮ። ግን እግዚአብሔር ክብር ምስጋና ይግባ። እናንተን በተለይ መጀመሪያ ዳንዬን ወለድኩኝ፣ ከዛ አንቺን፣ ከዛም ዜማን፣ ከዛ አሜንን፣ እያንዳንዳችሁን በወለድኩ ቁጥር በረከት እየጨመረ ነው የመጣ። እንደዛ የራበኝን እንጀራ ጠግቤ፣ በረከት ጠግቤ፣ ደስታ ጠግቤ የምኖረው እናንተ ስለተሰጣችሁኝ ነው። በእናንተ እድል ነው እኔ የምኖረው ብዬ ስለማስብ በእያንዳንዷ ቀን በተሰጠኝ ነገር ሁሉ የልጆቼ በረከት ነው ብዬ በጣም እግዚአብሔርን ነው የማመሰግነው። ግን እናንተን እመርቃችኋለሁ። እናንተ ስለተሰጣችሁኝ ነው የጠገብኩት በረከት ብዬ በእውነት ነው የምነግርሽ እምዬ። እናንተ ያው ሳትወለዱ ብዙ መከራ አይቻለሁ። እንጀራ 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 ስልሽ ዝም ብሎ ተቆርሶ የሚበላ እንጀራ እንኳን ቸግሮኝ አውቅ ነበር። ዛሬ ገበታዬ ሙልት ያለው በእናንተ በረከት ነው። ሌላው ደግሞ ነገር ደግሞ ምንድነው? ጉልበቴ ናችሁ እናንተ። በጣም ለእኔ መሻሻል፣ ማደግ፣ መለወጥ ጉልበቴ ናችሁ። እናንተን አሳድጋለሁ፣ አሻሽላለሁ ስል የማያቋርጥ አቅም ነው እያመነጨው የሚሄደው በየጊዜው ማለት ነው። እና ለዚህ ነው ማመሰግናችሁ። ሰው ምን ይመስለዋል መሰለሽ እምዬ፣ ገንዘብ ለመቆጠብ family አለማብዛት ብሎ ያስባል። እኔ ደግሞ በጣም የሚገርምሽ እግዚአብሔር እንደምናታችሁ ሁኑላችሁ ነው አይደል የሚለው። እኔ ደግሞ ቤተሰብ በተጨመረ ቁጥር በረከቴ ሲጨምር ነው ያየሁት። ለብዙ ሰውም ይሄን share አደርጋለሁ፣ በዚህ ይታወቃለሁ። ለምንድን ነው ዳኒ በመጣበት ጊዜ እኔም እንዳገኘሁ አውቃለሁ። አንቺ ስትወለጂ ደግሞ እጅግ በጣም ከፍ ያለ በረከት አገኘሁ። ከዛ በኋላ በእያንዳንዱ ልጅ ነው በረከት ያለው። እንኳን ሰው ልጅ መውለድ አንድ የነበረው ሰው ሁለት ሆኖ ሲጣመር የሁለት ሰው እድል ነው እዛ ቤት ውስጥ ያለው። ስለዚህ ከፍ ይላል ማለት ነው። ልጅ ሲጨመር በተጨመረው ልክ በረከት ይጨምራል። እኔ በሂሳብ ስሌት አላምንም፣ በእግዚአብሔር በረከት ስለማምን ነው። ደግሞ የእውነትም ሆኖ ያየሁት ስለሆነ ነው። እናንተ በረከቶቼ፣ ጉልበቶቼ፣ አቅሞቼ ስለሆናችሁ ነው መመረቃችሁ። ደግሞ በመመረቅ ማንም ምንም አያጣ። ስመርቅ ይጨመርልኛል፣ ለእናንተም ይጨመርላችኋል።
ቆይ ቆይ እማዬ፣ ቆይ ቆይ፣ አንድ ጥያቄ ልጠይቅሽ።
ምንማ?
ቆይ አላቆይሽም፣ ትንሽ ጥያቄ ብቻ ነው።
ግን ዛሬ class አለኝ ቶሎ።
እሺ ችግር የለም።
አንድ ደቂቃ፣ አንድ ደቂቃ፣ 2 ደቂቃ።
እሺ፣ እኔ የምልሽ
ወይ።
በጣም ጎበዝ ሰራተኛ ናችሁ። አንቺም አባዬም በጣም ጎበዞች ናችሁ በሁሉም ነገር። ግን ስታድግ ሳድግ እኔ እንዳንቺ ወይ እንደሱ የመሆን እድል አለኝ? ጎበዝ መሆን እችላለሁ እንዴ?
እንጂ እምዬ፣ አንቺ እኮ በጣም ጎበዝ ልጅ ነሽ። እኔ በአንቺ እድሜ የአንቺን አይነት ጉብዝና ይኖረኛል ነበረኝ ብዬ አላስብም። ለምን መሰለሽ? አንቺ እኮ በጣም ብዙ መረዳት ያለሽ ልጅ ነሽ። አሁን አንቺ በጣም ጎበዝ ልጅ ነሽ፣ ብዙ እውቀት አለሽ። እኛ ጊዜያችን ራሱ እንደናንተ አይደለም። እናንተ በጣም ብዙ opportunity ያላችሁ፣ በጣም ብዙ ይሄ ምን ቴክኖሎጂ ያግዛችኋል። እኛ አለንላችሁ። የትምህርት እድል በጣም ሰፊ ነው ያለው። እኛ ጊዜ እንደዚህ አይነት ነገር የለም። ዩኒቨርሲቲ በጣም ባሉት ውስን ዩኒቨርሲቲዎች ነው እንግዲህ የምንመደበው። ያን access ያላገኘ ሰው በቃ ዝም ብሎ በቃ የሴት በተለይ የሴት ድሮ በጣም ምርጫ ብዙ የላትም ነበረ። ወይ ሚስት ትሆናለች ወይ ደግሞ እንግዲህ አላቅም እኔ የዛን ጊዜ። በእርግጥ እኔ ደግሞ ልደርስ ልክ ወደ ህይወት ልገባ አካባቢ ደግሞ የሆነ ነገር ለውጥ ነገር ነበር፣ ብቻ በሽታ ነበር፣ በጣም የሚቀፍ ጊዜ ነበር እና ከባድ ነው። እናንተ ግን አንቺ ግን እግዚአብሔር ይመስገን የተሻለ እድል አለሽ። እናንተ የሚያስፈልጋችሁ ምን መሰላችሁ? ምዬ ከአካባቢያችሁ መመልከት ነው። ችግሮች አሉ፣ ሁሉም ዘመን ላይ ችግር አለ። ግን ያንን ችግር ከዛ ችግር ውስጥ ምንድን ነው እኔ ያለኝ opportunity፣ ከዛ ውስጥ ማውጣት የምችለው፣ ልጠቀምበት የምችለው? ለምሳሌ አንድ ነገር ልንገርሽ። እኔ አሁን ወደ ደሞዝተኛ ነበርኩ፣ ተቀጥሬ ነበር የምሰራ። ለዛው በትንሽ ስራ በጽዳት ሰራተኛ ሆኜ ተቀጥሬ ጥሩ ሆቴል ውስጥ ነው የምሰራው። ጥሩ ደሞዝ ይከፍላሉ። በእውነት ለመናገር መስሪያ ቤቴን በጣም አመሰግነዋለሁ። በጣም ብዙ ነገር ያገኘሁበት መስሪያ ቤት ነው። በጣም እግዚአብሔር ይስጥልኝ። ግን የዛን ጊዜ ያንን ጽዳት ስሰራ ምን እንዳጋጠመኝ ልንገርሽ። ጽዳት ሰራተኛ ሆኜ ትንሽ የተሻለ የትምህርት ዝግጅት ስለነበረኝ customer service ላይ ተመድቤ አንድ customer መጣና ያለ ተራው ስራ service እንድሰጠው ሲጠይቀኝ አይ ወረፋ ነው ብዬ ወረፋ ላስከብር ስል ያለኝ ነገር ለእኔ ለህይወቴ ለውጥ ሆነ። ምንድን ነው ያለኝ መሰለሽ? ስራሽ መልክሽ ያምራል፣ ስራሽና ጸባይሽ ግን ደስ አይልም አለኝ። በእውነት የዛን ጊዜ በጣም አዘንኩኝ። እውነት ተደብቄ locker መካከል ገብቼ አለቀስኩኝ። ከፋኝ በጣም። ለምንድን ነው የከፋኝ? እኔ ለዛን ጊዜ ለእኔ ትልቅ መባረክ ነበር ያን ስራ ማግኘቴ። መስሪያ ቤቱ ምግብ ያበላሻል፣ ንጽህናሽን ትጠብቂበታለሽ፣ laundry አለ፣ ሆቴል ስለሆነ service አለ፣ ሕክምና አለ። ለእኔ ትልቅ መባረክ ነው። ያንን ሲያንቋሽሽብኝ ተሰማኝ በጣም። ግን ምን ብዬ አሰብኩ የዛን ዕለት? እኔ በቃ ቦታ አይደለም የተሻለ ቦታ መድረስ እችላለሁ ብዬ እዛን ቀን አሰብኩ። በእውነት እግዚአብሔር ምስክሬ። ምን ላድርግ እያልኩ ዝም ብዬ ሳስብ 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 እጄ ላይ ምንም ነገር የለኝም ገንዘብ እና ምን ሳስብ ወደ ሆቴል ውስጥ ገባሁና waiter ሆንኩኝ ተምሬ። Waiter ስሆን ቡና ማፍላት ተራ አለን። ተራችን ዕለት በጣም የሚገርምሽ ቡና ሳፈላ ቡና በጣም ይሸጣል። ለምን እንደሚሸጥ መንገድ የኔ ተራት በጣም ይሸጥልኛል። ቡናውን promote አደርጋለሁ። በቃ service ላይ ፈንዲሻ ሙልት አድርጌ፣ ዕጣን አድርጌ፣ ስኒ ምናምን አድርጌ ሰዎች ልክ ምሳ በልተው ሊጨርሱ አካባቢ ይዤ እዞራለሁ። ማንም አላዘዘኝም። ከዛ እዚህ ጋር ቡና፣ እዚህ ጋር ቡና፣ በቃ ቀውጢ ቀውጢ ገበያ በገበያ ይሆናል። የዛን ቀን ምን አሰብኩ መሰለሽ? ለምን ቡና ጠጡ አልሰራ? በቃ እችላለሁ። ቡና ጠጡ ብሰራ ይሄን ያህል ከሰል ያስፈልገኛል፣ ይሄን ያህል ቡና ያስፈልገኛል፣ ይሄን ያህል calculate ሳደርገው ከደሞዜ እጥፍ ነው የማገኘው። በቃ ምን ችግር አለው? ስወጣ ይሄን ገበያ መቼም ባጣ ባጣ ይሄንን አላጣ። በዛ ላይ ደግሞ ቡና እየሸጥኩኝ ውስጡ እርሽ ቁርስ ነገር ብሰራ ምናምን የሚል ያ አድጎ ነው በጣም የሚገርምሽ ሆቴል የመክፈት ሀሳብ ይመጣልኝ። እና እናንተም ልክ ከችግሮቻችሁ ውስጥ discourage ከመሆን፣ ሞራላችሁ ከመነካት፣ ተስፋ ከመቁረጥ በዛ ችግራችሁ ውስጥ solution መፈለግ ላይ ከበረታችሁ እንደናንተ እድለኛ ዘመን ላይ ያለ ልጅ ሰው የለም። በእውነት ትልቅ እድል ላይ ነው ቁጭ ያላችሁት። ይህንን ግን በእርግጥ የሚመራችሁ ሰው ያስፈልጋችኋል። ይህንን እግዚአብሔር እንደው ለዚህ መሪ የመሆን እድል ከሰጠኝ እኔ በጣም ነው በዚህ ላይ መስራት የምፈልገው።
እሺ።
እና አመሰግናለሁ። የኔ ውሻ ልሂድ ረፍዶብኛል።
እኔም አመሰግናለሁ እማዬ።
አንድ ጊዜ ላቋርጥሽ።
እሺ፣ ምን ነው?
ጽፈሽ ካስቀመጥሽው ውስጥ በጣም የገረመኝ አለና እስቲ አንድ ጊዜ ላንብብልሽ።
እሺ።
ዛሬ እናቶች ትልቁ ጸጋችንን በዘመናዊነት ስንነጠቅ የመጣብን ከባድ ፈተና ነው። ዛሬ አንዲት ሴት እደጅ ውላ መምጣት ለእሷ የእኩልነት ምልክት፣ ለባሏ ኩራት፣ ለህብረተሰቡ ዳግም ተቀባይነት ይለግሳታል። ለልጆቿ ግን እግር ቆርጦ በዊልቸር እስከ ማስኬድ ያህል ከባድ የህሊና ስንኩልነት ታጎናጽፋለች ይላል። በጣም ስለገረመኝ ነው። እስቲ በዚህ ላይ ሀሳብ ስጪ።
እሺ እምዬ፣ ይሄንን የጻፍኩት እኮ ጽፌ ያስቀመጥኩት የሆነ biography ልጻፍ እስኪ ብዬ አንድ መጽሐፍ ቢሆን ብዬ ያልኩትን ነገር ነው ጽፌ ያስቀመጥኩት። በእርግጥ ምንድን ነው የእኛን የድሮ የልጅነታችን አስተዳደግና ዛሬ እኛ የምናሳድግበትን መንገድ ሳስበው እኛ በጣም ብዙ ቁሳዊ ያልሆነ መንፈሳዊ ነገር አግኝተናል። ቁሳዊነት በቁሳዊነት ቢለካ በእኛ ልጅነት ጊዜ ድህነት ነው። ግን መንፈሳዊ ትሩፋቶቻችንን ሳስበው ግን በእውነት እኔ ምረጪ ብትኝ እንደ ዘመን ያንን እመርጣለሁ። ምክንያቱም እናትነትን ከነ ሙሉ ጸጋው ያገኘንበት ዘመን ነው። ዛሬ እናትነት የተነጠቀበት ጊዜ ነው። በስራ በመስራት ገቢ በማምጣት በሚለው ነገር ተነጥቋል እናትነት። ምን መሰለሽ እናቴ፣ አንዲት እናት እናት ብቻ አይደለችም፣ by the way አባትም የእግዚአብሔር እንደራሴዎች ነን ወላጆች። እግዚአብሔር ልጅን ሲሰጠን በአደራነት እሱን ወክለን ተክተን ባንችል እንኳን ወክለን ልጆችን በኃላፊነት ተቀብለን ቁም ነገር እንድናደርስ ነው። ይሄ ደግሞ እናትነት ላይ ሲሆን በጣም ልዩ ትርጉምና ትልቅ ኃላፊነት አለው። ለምሳሌ ልንገርሽ፣ አንዲት እናት ልጅ አረገዘች። ያንን ያረገዘችውን ልጅ 9 ወር ረጅም ጊዜ ነው። ረጅም ጊዜ ብቻ አይደለም፣ ጤና የሚያሳጣ ጊዜ ነው። ድካም፣ ህመም፣ መሰልቸት፣ እንቅልፍ ማጣት፣ አንዳንዴ መናፈቅ ሁሉ ልጁን ማየት መናፈቅ ሁሉ የመሳሰሉ ነገሮችን ታስተናግዳለች። ግን በዚህ ሁሉ ምክንያት በቃ እኔ ይበቃኛል ብላ ልጁን ማቋረጥ አትችልም። ልጁን ለማግኘት ከፈለገች ማቋረጥ የለባትም። ያንን ችላ ማስወጣት መጠበቅ አለባት። ልክ ወልዳው ወደዚህ ዓለም ወደዚህ ምድር ላይ በዚች ምድር ማህፀን ውስጥ ደግሞ ስታመጣው ደግሞ ልክ ማህፀኗ ውስጥ ሆኖ የታገሰችውን ትዕግስት፣ የጠበቀችውን መጠበቅ፣ የተንከባከበችውን መንከባከብ የሚያክል ጥበቃ ማድረግ አለባት። አለበለዚያ ጭንጋፍ ነው የሚሆነው። ምክንያቱም ልጅ ስታሳድጊው ማህፀን ውስጥ በጣም ምቹ environment ተፈጥሮለት እንደሚኖር ሁሉ ምድር ላይም እንደዛ እናት መንፈሳዊ ምቹነት ልታዘጋጅለት ይገባታል። ምክንያቱም ስትተወው ይቺ ዓለም ጨካኝ ናት፣ ጨካኝ ናት። እንኳን ረዳት የሌለው ሕፃን ልጅ አግኝታ እኛ ትልልቆቹ እንኳን አልቻልናት። በጣም ከባድ ይሆንበታል ለልጁ። ሜዳው ገደል ሆኖ ይታየዋል፣ ገደሉ ሜዳ ሆኖ ይታየዋል። ተው አይደለም እንዲህ ነው ብሎ እየመከሩ እየመለሱ በፍቅር እያዋዙ መጠበቅ የእናትነት ትልቅ ኃላፊነት ነው። አለዛ ይህን ሁሉ ያጣ ልጅ፣ በቂ ፍቅር ያጣ ልጅ፣ በቂ እንክብካቤ ያጣ ልጅ፣ ክፉና ደጉን የሚለይበትን አቅም ያልተፈጠረለት ልጅ ከእናትነት በራቀ ቁጥር ለዚች ዓለም ጨካኝ እጅ ላይ እየወደቀ ነው የሚሄደው። የዚች ዓለም ጨካኝ እጅ ላይ በወደቀ ቁጥር ደግሞ ማንነቱን የተፈጠረበትን የመጣበትን ዓላማ ያጣል። ራሱን በመፈለግ ሲቅበዘበዝ በጣም ብዙ መከራ ይደርስበታል። ይሄ ነው ከፈተና የሚወጣበትን አቅም አያገኝም፣ አይረዳትም ራሱ ምድሪቷ። በጣም ያሳዝነኛል። በእውነት ነው የምነግርሽ፣ እንደ እናት እንደዚህ ይህንን አጥቶ ያደገ ልጅ ዓለም የምትቀበልበትን መንገድ ሳስበው እውነቴን ነው በጣም ያሳዝነኛል። ለዚህ ነው የጻፍኩት። እንደዚህ ባጭሩ ብቻ አይደለም፣ በጣም ጥልቅ ነው። ግን በምችለው ህሊናዬ በፈቀደልኝ በተረዳሁት ልክ ነው ያስረዳሁሽ። የእውነቴን በጣም ስለማዝን ነው። እናቴ ስለጠየቅሽኝ በጣም አመሰግናለሁ። ጨርሻለሁ። ወደ ስራ ልመለስ።
አዎ አመሰግናለሁ።
አልገምሽም።
በቃኝ እኔ ማር፣ እግዚአብሔር ይስጥልኝ።
አሜን።
ተባረኪ።
አሜን።
የጣፈጠ ኑሮ ይስጥሽ የኔ ቆንጆ ልጅ።
አሜን።
እወድሻለሁ።
ቡና ከጨረስሽ ጥያቄ ልጠይቅሽ።
እሺ ጠይቂ።
እሺ እኔ የምልሽ ሴቶች እናት ወይም ሚስት ከሆኑ በኋላ የራሳቸው መሆን አይችሉም ማለት ለኑሯቸው ብቻ ነው መሆን ያለባቸው?
ወይ የራሳቸውን ኑሮ አይኖሩም፣ ያቆማሉ።
ያቆማሉ።
በጣም የሚገርምሽ የባሏቸው ወይ የልጆቻቸው ናቸው ወይ ማለት ከሆነ ጥያቄሽ፣ አዎ በጣም የሚገርምሽ አዎ ስልሽ እነሱ ኑሯቸው በቃ እዛ ጋር ቆመ ማለት አይደለም። ኑሯቸው ህይወታቸው ለቤታቸው ለልጆቻቸውና ለባላቸው የሚኖሩት ኑሮ ነው። በቃ የነሱ ኑሮ የህይወት ግባቸውም ሲጀመር ከፍጥረታችን ከፈጣጠራችን ጀምሮ ሴትና ወንድ ተደርገን የተፈጠርንበት ምክንያት ሴት ለወንድ ደጋፊ እንድትሆን ወንድም ለሴት ደጋፊ እንዲሆን ነው። በእነሱ መካከል ደግሞ የሚፈጠሩ ልጆች አሉ። እነሱ ደግሞ የጋራ ኃላፊነት ናቸው ማለት ነው። ስለዚህ አንድ ሰው እናት አንዲት ሴት እኔ አሁን ሴት ላይ እንደመስልሽ ሴት ስለሆንክ የሴትን የእናትነትን የሴትነት ነገር ስለምረዳው ነው የምነግረው እንጂ ወንዶችም የራሳቸው ሮል አላቸው። እና ታቆማለች የኑሮ ኑሮዋ ነው። ኑሮዋ ህይወቷ ማለት ለልጆቿ የምትኖረው ኑሮ፣ ለትዳሯ የምትኖረው ኑሮ፣ ለቤቷ የምትኖረው ኑሮ የሷ ህይወቷ ነው። የሚለያየ ነገር አይደለም። ለምሳሌ አንዲት ሴት ለቆንጆ ምግብ ብትበላ ራሷን ብትጠብቅ መኖሯን የምትፈልገው ለልጆቿ እድሜዋ እንዲረዝምላት እንድትኖርላቸው ነው። ቁንጅናዋ ሲጠበቅ ባልየው በሚስቱ ቁንጅና ይረካል።
ደስ ይለዋል፣ አያፍርባትም። ልጆቿ ደግሞ እናታችን ብለው ይተማመናሉ። እናታቸው ቆንጆ። አሁን እናንተ ትምህርት ቤት እንኳን ወላጅ ምናምን ስትባሉ ጉስቁል ምናምን ብዬ ብመጣ ምን እንደሚሰማችሁ ደስ ይላችኋል?
የለም።
ያንን confidence እንድትጨምሩ እሷ የራሷን ትጠብቃለች። በአጠቃላይ የምታደርገው ነገር ሁላ ራሷ ለራሷ የምታደርገው ነገር በተዘዋዋሪ የቤተሰቦቿን ህይወት ነው የምታኖረው ማለት ነው። እና የኔ ብላ እዛ ጋር የኔ የምትለው ኑሮ የላትም። ካገባችና ልጅ ከወለደች በኋላ ኑሯ ሁሉ የልጆቿ፣ የባሏና የቤቷ፣ even ቤቷ እንደ ሰው ከሷ የሚያገኘው ነገር አለ። ቤት ቆንጆ ሲሆን፣ ሲጸዳ፣ ሲስተካከል፣ ሲያምር፣ ጥሩ ጥሩ ነገር ሲኖረው ምናምን የቤቷ ውበት በጨመረ ቁጥር የቤተሰቧ ክብር የተጠበቀ፣ ጤንነት የተጠበቀ እንደሆነ ስለምታውቅ ለዛ ነው የምትደክመው። በጣም ግን አንዳንድ ጊዜ በጣም የሚያሳዝነኝ ነገር አለ። አንዳንድ እናቶች social life ራሱ፣ አሁን ማህበራዊ ህይወት ራሱ የምናከናውነው ያ ማህበራዊ ህይወት ሲጠነክር ቤተሰቤ ለቤተሰቤ መተማመን ይሆናል ብላ ታስባለች። ለምሳሌ ችግር ቢደርስብኝ ጎረቤት አለልኝ ብላ ታስባለች። ስለዚህ የጎረቤትናን ነገር በቀላሉ አታየው። የማህበራዊ ኑሯን ለቅሶ፣ ሰርግ፣ የተለያዩ መውለድ ምናምን የመሳሰለ ነገር በጣም actively participate ታደርጋለች። ለመሰለሽ እዛ ጋር እሷ ካልተሳተፈች ማህበራዊ respect ኣቸው ይቀንሳል። የቤተሰቡ ችግር ሲመጣም ራሱ የሚደርስላቸው ሰው አይኖርም። የሚመዘነው በዛ ነው በቃ። ስለዚህ እሱ ላይም ተግታ ታደርጋለች። እነዚህ ሁሉ ነገር ተሰብስበው ገንዘብ ይፈልጋሉ። በጣም የሚገርምሽ አንድ ሰው ወልዶ ለመጠየቅ ገንዘብ ያስፈልጋል። ታሞ ለመጠየቅ ገንዘብ ያስፈልጋል። ለቅሶ ማህበራዊ ህይወት ለመድረስ ለመኖር ገንዘብ ያስፈልጋል። በጣም ገንዘብ ብቻ ነው ማለት ሳይሆን ገንዘብ ታወጣለች እዛ ጋር። አሁን አንዳንድ ጊዜ ሴቶች ምን ሲሉ እሰማለሁ፣ ውይ እኔ እንደ ሁሉ ነገር ከሱ መጠየቅ ስለሰለቸኝ ወይም ስለተሳቀኩኝ እንደ ወጣ ብዬ የሆነ ነገር ሰርቼ በመጣሁ ይላሉ። ለማህበራዊ ህይወቱ በጣም አስፈላጊ ስለሆነ ማህበራዊ ህይወታቸው ለዛ ሲሉ ከቤት ቤታቸው ሊበድሉ የሚወስኑ ሴቶችና እናቶች አውቃለሁ። ለምን ባሎች ለቅሶ አለብኝ እንዴ እንዴ ሲሉ እባክሽ የለኝም ወይም ደግሞ ትርፍ ወጪ ነው የሚመስላቸው። ይሄ ብክነት ነው የሚመስላቸው፣ ግን መሰረታዊ ነገር ነው። ስለዚህ እና ሚስቶች የሚያደርጓት እያንዳንዷ እንቅስቃሴ ግብአት የሚሆነው ለቤተሰቡ ነው፣ ለልጆችና ለሚስቶች። በዛ ውስጥ ነው የእሷ ኑሮ፣ የእሷ satisfaction በዛ ውስጥ ነው። እነዚህ ውስጥ አንዱ ነገር ከጎደለባት በጣም depression ውስጥ ትገባለች። Respect ቷ ይቀንሳል። ማህበራዊ ህይወቷ ላይ ሲጎል የሆነ ነገር ከጎደለ participate ለማድረግ እጇ የሚያጥራት ከሆነ confidence ሷ ይቀንሳል። ትምህርት ቤት ልጆቿ ጋር ስትታይ ጉስቁል የምትል ከሆነ confidence ሷ ይቀንሳል። ከባሏ ጋር ስትሄድ ቆንጆ ሆና ከሌሎች ሴቶች ጋር ተወዳዳሪ ሆና አለመቅረብ ራሷ መተማመን ይቀንስባታል። ስለዚህ ያን ሁሉ የምታደርገው በእውነት ነው የምልሽ ሚስት ለራሷ ብላ የምታደርገው ነገር የለም። ቆንጅና ዝንጥ ስትል በቃ ስትታይ ለባሏ ኩራት ሆና ለመታየት ነው እንጂ የሆነ ሰው እንዲያያት የሆነ ሰው በቃ ወይስታ ምናምን ብሎ እንዲላት አይደለም። ባሏን በቃ በደንብ የያዘኝ ባል አለኝ፣ የሚንከባከበኝ ባል አለኝ ስትል፣ ልጆቿን ደግሞ ልጆቼ በእኔ አያፍሩም ስትል፣ ቤቷን ስታሰማምር ቤቴ ቆንጆ ሆኖ ሲታይ በቃ ኑሯችን ጥሩ ሆኖ ይታያል ስትል ገንዘብ ያስፈልጋል። ገንዘብ ላይ ገንዘብ ያስፈልጋታል። በዛ ደግሞ ለዛ ብላ ወጥታ መስራት የለባትም። እንዲሁ ቢያንስ ነው መሰረታዊ ነገር እንኳን ቢሞላለት እነዚህ ጉዳዮች በጣም ትልቅ ጥያቄዎቿ ናቸው ለሴቶች። እና ባሎች ይህንን ቢረዷቸው ትርፍ ነገር ባይመስልና ቢያግዟቸው እኔ በግሌ መልእክቴ ነው። ለአንቺስ መለስኩልሽ ጥያቄሽን?
አዎ በደንብ አመሰግናለሁ እማዬ።
በእውነት እሺ ወይ እናቴ፣
እማዬ አንዴ ምስሩን ላቋርጥሽና ጥያቄ ልጠይቅሽ።
እሺ እናቴ።
እኛ ብቻሽን ሆነሽ ታሳድጊ አባዬ ከኛ ጋር ባልነበረበት ጊዜ ለስራ በጣም ከባድ ነው ብለሽ ያሳለፍሽው ጊዜ ነበረ? በጣም ከባድ ነው ያልሽው ጊዜ ነበር?
አዎ በመጀመሪያ አባት ሳይኖር ብቻዋን ልጅ የምታሳድግ ሴት ምንም ቀላል ሊሆንላት አይችልም። ግን ከቀኑ ሁሉ በጣም ከባድ የሆነብኝን አንድ ጊዜ በፍጹም ማልረሳው የሚዘገንነኝ ጊዜ መቃብር በሌሊት እያቋረጥኩ ወደ ቤት የምመጣበት ጊዜ ነበረ። ያ ጊዜ በጣም መጥፎ ክፉ ክፉ ቀን ያለፈልኝ ጊዜ ነው የሚመስለኝ። አንቺ ታመሽብኛል፣ መድኃኒት እሰጥሻለሁ ሰጥሽ ነበረና ድንገት ተነስታ የነበረችኝ ሰራተኛ እሄዳለሁ አለች። ከዛ ለመንኳት በጣም። እሺ ቢያንስ ሰራተኛ እስከማገኝ ቆይልኝ ስላት እምቢ አለችኝ። ምክንያቱም አንደኛ ትንሽ ክፍያ ነው የምከፍለው፣ ሁለተኛ ቤታችን በጣም አይመችም፣ ትንሽ ቤት ናት። በቃ በማይመች ሁኔታ ነው የሚያድሩት እና በቃ ደስ አይላቸውም። ቶሎ ቶሎ ሰራተኛ ይሄድብኝ ነበር። የዛን ጊዜ ግን ሊሄድብኝ ስትለኝ በጣም ክብድ ያለኝ ምንድን ነው መድኃኒት ላይ ትሰጥሻል እና ተነስታ ሄደች። የዛን ጊዜ ማድረግ የምችለው በማታው shift በሌሊቱ shift ልግባ ብዬ ቅያሬ ጠየኩና ጓደኞቼን ቀየሩኝ። ከዛ ማታ አስተኝቼሽ አዝዬ እንደምንም አዝዬ አስተኝቼሽ 3 ሰዓት ተኩል service ይመጣል ይዞኝ 4 ሰዓት ወደ አምባሳደር ነው የምሰራው ያስገባኛል። 4 ሰዓት እስከ 4 ሰዓት እስከ 6 ስራዬ ላይ እቆያለሁ። 6 ሰዓት ላይ ግን መድኃኒት ስላለኝ 7 ሰዓት ላይ የሚሰጥሽ night manager ኡ እስከዛ ሰዓት በጣም ይቆጣጠረናል። ከ6 ሰዓት በኋላ አንደኛ ሰራተኞች ወዴትም አይሄዱም ብሎ ያምናል። ሁለተኛ ደግሞ እሱም ማረፍ ስላለበት ገብቶ ያርፋል። ስንፈልገው ደውለን እንጠራዋለን። ለችግር ከተፈጠረ ይመጣልናል። ስለዚህ ጓደኞቼ ሂጂ በቃ ሂጂ ሂጂ እኛ እንሸፈናለን ይሉኛል አሉኝ። ተነስቼ 6 ሰዓት ልክ እሱ መተኛቱ check አድርጎን ሲወጣ በቃ ተኝቷል ማለት የተኛ ነው ብለን ሂጂ አሉኝ። ተነስቼ 6 ሰዓት ላይ በጣም ነው የሚያስፈራው። ከአምባሳደር እስከ ስላሴ ያለው መንገድ ቦቢ በጣም ያስፈራ ነበረ። ከዛ በዛ ነፍሴ እየወጣ እመጣለሁ እመጣና መቃብር አለ ሰፈራችን። ያንን መቃብር ማለፍ በጣም በጣም ነበር የሚያስጨንቀኝ። በጣም ያስፈራኛል። ሁሉም ነገር ያስፈራኛል። ግን እዛ ጋር ስደርስ በጣም ፈራለሁ። ግን ያው ልጆቼ ጋር መድረስ ነበረብኝ እና እመጣለሁ ያንን መቃብር አቋርጬ። እሱን ሳስበው በእውነት እንደ ሴት ሴት ነኝ አንድ ነገር በሆነስ ብዬ ያንን ያሳለፈልኝን እግዚአብሔር አመሰግነዋለሁ። 7 ሳምንቷን እንደዛ እየተመላለስኩ መድኃኒትሽን ሰጥቼ ጨረስኩ። እሱ ጊዜ በጣም ለኔ በጣም እግዚአብሔር የተመለከተኝ ጊዜ የዛን ጊዜ ነው የሚመስለኝ። ሁሉ ጊዜ ቤተክርስቲያን አቋርጬ ስሄድ እለምነው ነበረ እግዚአብሔር። በእውነት እግዚአብሔር የልጆች አምላክ ጠበቀኝ እንጂ ያ ጊዜ ለእኔ በጣም ብዙ ችግር ሊያጋጥመኝ የሚችልበት ጊዜ ነበር። ግን አልፏል፣ እግዚአብሔር ይመስገን አልፏል።
አይዞሽ።
እግዚአብሔር ክብር ምስጋና ይግባው። እናንተ ምንም አልሆናችሁብኝም። ግን እንደው ቢሆን ኖሮ ብዬ አስብ በጣም እና እንጂ በቃ ከባድ ነው። ብቻ ሰው ከወለደ ፍጹም በቃ መለያየት ወይም ደግሞ መራራቅ የለበትም። በተቻለ መጠን በተለይ በህይወት እያለ በቃ እናቴ ይሄ ነው።
እሺ፣ አይዞሽ እማዬ። እማዬ ጥያቄ ልጠይቅሽ።
ወይ እሺ
አንዲት እናት በተመቻቸ ሁኔታ ልጇን ከሰራተኛ ጋር ጥላ ብትሄድ፣ በደንብ በተመቸ ሁኔታ ምግቡን ምኑን ምኑን አዘጋጅታ ጥላ ብትሄድ ምንድን ነው ችግሩ ትያለሽ?
እሺ በጣም ጥሩ። እንግዲህ አሁን ጥያቄሽ ችግሩ ከልጁ አንጻር ነው አይደለ?
አዎ።
አሁን እናትየዋ በተመቻቸ ሁኔታ የምትሄደው ለምንድን ነው? ገንዘብ ያው ሰርታ ገንዘብ ለማምጣት ነው።
አዎ።
መቼም ሌላ መሄጃ ጉዳይ አይኖራትም ብዬ አስባለሁ። ስራ ገንዘብ ያንን ልጅ ለማኖሪያ የተመቻቸ ሁኔታ ለመፍጠሪያ ሰርታ ለመምጣት አይደል የምትወጣው?
አዎ።
በጣም ጥሩ። እዚህ ጋር አሁን ክፍተት ማየት ያለብን መሰለሽ፣ እሷ በተመቻቸ ሁኔታ ለማኖር cost የምታደርገው ስንት ነው? ያን የተመቻቸ ነገር ለመፍጠር ማን ማን ያስፈልጋል ነው። ሰው ያስፈልጋል። ያቺ ሴት ደግሞ የቤት ሰራተኛ ወይም ሞግዚት ናት። ሁለተኛ ደግሞ ዳይፐር ያስፈልጋል አይደለም?
አዎ።
እንደገና እናቱን ወተት ያስፈልጋል። ምናልባት ልጄ ምን እያደረገችው እንደሆነ ልቆጣጠር ብላ ከፈለገች ካሜራም ልትቀርጽም ትችላለች። ከዛ እዚህ ጋር እንዳትጥለው እዚህ ጋር እንዳታደርገው ስል በጣም extra የሆኑ comfort የሚያደርጉ ነገሮች ልታስተካክል ትችላለች። በጣም የሚገርምሽ ይሄ አሁን እሷ እየፈጠረች ያለችው artificial እናት ነው። Original እሷን አውጥታ በሰርታ ባመጣችው ገንዘብ artificial እናት እየገዛች ነው። አሁን አስቢ፣ አንዲት እናት ቤት ብትሆን ጡቷን እግዚአብሔር የሰጣት ጡቷን ቆሎ በልታ ውሃ እየጠጣች ጡት ማጥባት ትችላለች። እግዚአብሔር ደግ ነው። ቆሎ ስለበላሽ ወተት አላወጣም አይልም። ውሃ ስለጠጣሽ ወተት አላወጣም አይልም። ወተት ታጠባዋለች። ባይኖራት ዳይፐር አድርጋ ልጇን ዳይፐር ባይኖራት ጨርቅ አድርጋ ሽንት ጨርቅ አድርጋ እንደውም healthy ነው ይባላል አሁን እሱን አጥባ በሱ መጠቀም ትችላለች። ከዛ በኋላ ምንድን ነው ወጪዋ ብትይ እናትነቷ ነው።
በዛ በመኖሯ ውስጥ ግን ማንም ሊተካው፣ እንዳልኩሽ ገንዘብ የፈለገ cost ብታደርግ ማንም ሊተካው የማይችለው እናትነቷን ግን በ artificial እየተካች ነው ማለት ነው። Plus የቆርቆሮ ወተት ስታጠጣ ለልጁ ጤንነት አንደኛ ምን ያህል ይጠቅመዋል፣ ሁለተኛ ደግሞ ምን ያህል ይጎዳዋል። በጣም አደገኛ ነው። ሁለተኛ ደግሞ ከሷ ርቆ በቃ በራቀ ባልኖረ ቁጥር ለችግር፣ ለአደጋ፣ ለህመም መጋለጡ ብዙ ነው። ለሐኪም ቤት የሚወጣው ወጪ አለ። ስለዚህ አንዲት እናት እቤት ብትሆን እዛ ጋር በደንብ ሰርታ ባመጣችው ብር ተመቻቸ ነገር ፈጠርኩ ከምትለው ይልቅ ገንዘቡ እዛው ቀርቶ የእሷ እናትነትና በትንሽ ነገር አልተመቻቸም በሚባል ሁኔታ የሚያድግ፣ ምክንያቱም ያ ልጅ notice አያደርገውም። በ luxury ወይም በተመቻቸ ሁኔታ መኖር አለመኖርን notice አያደርገውም። በጣም የሚገርምሽ አሁን ጉልት አዝለው እየተሯሯጡ የሚሰሩ ሴቶች ልጆች እኮ እናቴ ጉልት እየሰራች ነው፣ እኔ በቆሻሻ area ላይ ነው ያሉት የሚለው አይደለም። በጣም ደስታቸው እናታቸው ሁል ጊዜ አብራቸው መሆናቸው ነው። ያኛው ልጅም ደግሞ በምቾት ውስጥ መኖሩን notice አያደርገው። የሚገርምሽ የእሱ notice የሚያደርገው ምኑን ነው? እናቱ ስትርቀው እዚህ ጋር የሚመጣበት ችግር ነው ለሱ እንጂ ቆንጆ ልብስ መልበሱ፣ ቆንጆ ነገር ቤት ውስጥ መኖሩ፣ ቆንጆ ምናምን መያዙ አይደለም። ልጁ የሚፈልገው ከዛ ሁሉ ውስጥ የእናቱን ፍቅርና ጤና ማስተዳደግ ብቻ ነው። ይሄ ለማድረግ ነው በደንብ ታስቡ። እግዚአብሔር ይመስገን ወተቷን ታጠጣለች፣ ፍቅር ትለግሰዋለች፣ ታየዋለች፣ ትንከባከበዋለች። በቃ ከበሽታ ትጠብቀዋለች፣ ከመውደቅ ከአደጋ ትጠብቀዋለች፣ ከመንጠላት ከመረሳት ትጠብቀዋለች። ስለዚህ እኔ በየትኛውም calculation እንደውም ጥለው ቤት ውስጥ ሰው ተክታለት ከምትሄድ እናት ይልቅ አዝላ ጉልት ምንም እያለች የምትሰራ እናት የተሻለ ልጇ በጊዜው የሚሰጠውን ማግኘት የሚገባውን ነገር ትሰጣለች ብዬ ነው ማስበው። እና ብዬ መልሼዋለሁ አይደል?
አዎ በደንብ አመሰግናለሁ።
አንድ ጥያቄ ልጠይቅሽ ነበር። አንዴ ላቋርጥሽ እና እሱን።
እሺ ጠይቂ።
እሺ።
እየሰራሁ። እሺ።
ያለ እድሜያችን የሚመጡ ብዙ የፍቅር ጥያቄዎች አሉ እና እነሱን የፍቅር ጥያቄዎች ብንቀበል ምንድን ነው ችግሩ? እና የትኛው እድሜ ነው ብለሽ ታስቢያለሽ?
ከእድሜ በፊት ቀድሞ ይመጣል ጥያቄ፣ የፍቅር ጥያቄ።
አዎ፣ የፍቅር ጥያቄ።
እንድ ምን መሰለሽ፣ ያው እንግዲህ ፍቅር እንዲሁ ስሙ ደስ ይላል። ወይም ፍቅር ያዘኝ ብሎ ሲያስብ አንድ ሰው ደስ ደስ ነገር የሚል ነገር አለው። ምን ብሎ expect ስለሚያደርግ መሰለሽ፣ ከማፈቅረው ሰው ጋር በቃ እንደዚህ ሆኜ እንዲህ ሆኜ ብሎ ያስባል። Early እድሜ ላይ ሲሆን ደግሞ ተከታትሎ የሚመጡ ነገሮችን ማሰብ አይችልም። ልጁ እድሜው ገና ስለሆነ። ለምሳሌ ሁለት ሰው አለ፣ ፍቅር የተያዘው ሰው አለ፣ ፍቅር የሚጠየቀው ሰው አለ።
አዎ።
ለሚጠይቀው ሰው no የሚል መልስ ቢያጋጥመው፣ እንደው ተይው እሺ መባሉ ተይው፣ እምቢ አልፈልግም የሚል መልስ ቢያጋጥመው በቃ ልቡ በፍቅር ሙልት ነው የሚለው። በቃ ሌላ ነገር አያስብም ያ የሚያፈቅረው አፈቀርኩ ያለው። ስለዚህ አላሰበም ማለት ከትምህርቱ መማር አይችልም፣ family አይሰማም፣ ሌላ ነገር አያስብም። ስለዚህ በተሞላ በፍቅር ነው የተሞላ ያለው ልቡ አይቻልም የሚል መልስ ሲመጣበት ስብር የሚለው ልኩ በጣም ከባድ ነው። አንደኛ ያንን ደግሞ የሚቋቋምበት አቅም የለውም። ምክንያቱም ምክንያታዊ አይደለም፣ አልበሰለማ ገና። እሺ ደግሞ ቢባል ደግሞ እሺ እንኳን ቢባል ደግሞ ፍቅር አሁንም በጣም ብዙ ቦታ ነው የሚይዘው። ፍቅር በጣም ትልቅ ነገር ነው። ያንን ከልባቸው ውስጥ በጣም ብዙ ቦታ ስለሚይዝ ሁለቱም ትምህርታቸው ላይ እርግጠኛ ሆኜ የምነግርሽ ትምህርታቸው ላይ ችግር ያጋጥማል። በቃ ችግር ትምህርት ላይ ትኩረት አይደረግማ። ያንን manage ማድረግ አይችሉም። በቃ ስለዚህ ከትምህርታቸው ያስተጓጉላቸዋል። Family አይሰሙም። በቃ ሌላ በራሳቸው ዓለም ላይ ነው የሚሆነው። በዛን ጊዜ ላይ ቤተሰብ ቅርብ የሆነ ቤተሰብ ካለ ልጆቹን ሊያድናቸው ወይም ሊያስተካከላቸው ይችላል። ለምሳሌ ፍቅር የያዘው ልጅ እናቱን ወይ አባቱን ሄዶ እቺ ልጅ ወድጃታለሁ፣ በቃ እኔ ፍቅር ይዞኛል ብሎ ቢያዋራ ትክክል አለመሆኑን በደረቁ ሳይሆን ማሳየት፣ ችግሩ ምን እንደሆነ ማሳየት አለባቸው። ያሳዩት ነበረ፣ ግን ስንቱ ነው ግልጽ የሆነው ለቤተሰቡ ነው። ሁለተኛ ደግሞ በተጠያቂዋን በኩል ደግሞ ወይም ጠያቂ የሆነው ደግሞ ወንድ ከሆነ ተጠያቂ ወንድ ከሆነ በተጠያቂ በኩል ያለውም ደግሞ እንደዚሁ ቤተሰብ ለምን እንደዚህ እንደዚህ እኮ አለኝ፣ እንደዚህ ወድሻለሁ አለኝ እንዲህ ምናምን ሲል አይ ችግሩን ማሳየት ማስረዳት፣ በቃ ተው እረፍ አታርግ አይደለም። ልጆች አታርግ በተባሉ ቁጥር ወደ ተባሉት ጉዳይ ነው የሚሄዱት።
ምክንያታዊ መሆን ነው። በዛ እድሜ ላይ እንዲህ አይነት ግንኙነት መጀመር እንደዚህ አይነት ችግር አለው፣ እንደዚህ አይነት ችግር አለው፣ እንደዚህ ያስተጓጉላል፣ ከትምህርትህ አእምሮህን ትቆጣጠራል። ዛሬ አንተ የሚያስፈልግህ እንደዚህ ነው። አሁን ክፉና ደጉን አታይም። እዛ ሰውዬ ላይ መጥፎ ነገር ቢኖር እንኳን አሁን አይታይህም። ብዙ ልምድ ያስፈልግሃል፣ ያስፈልግሻል ያሉ መምከር ነው። ምሳሌ ልንገርሽ፣ እኔ ድሮ በቃ ያው በእኛ ጊዜ ገና ስምንተኛ ክፍል እንደሆንኩኝ በጣም የሰፈራችን አብረን እቃቃ የምንጫወተው በጣም የሚወደድ በጣም የምወደው አብሮ አደግ ጓደኛዬ ነበር። ትልቅ ነው፣ እኔ ታናሹ ነኝ። እኔ ስምንተኛ ክፍል ሆኜ እሱ 12ኛ ክፍል ጨርሶ ነበር። ከዛ ይገርምሻል ልክ 8 ስሆን ደብዳቤ ጽፎ ሰጠኝ። እኔ በጣም ደነገጥኩኝ። ቤተሰብ ጋር አታወሪም እንዲህ አይነት ነገር። ከዛ በጣም ስለደነገጥኩ አይቻልም ብዬ በራሴ መንገድ እኔ ልጅ ነኝ መማር ነው የምፈልገው ምናምን እንደዚህ ብዬ ብቻ በራሴ ቋንቋ መለስኩት ማለት ነው። ከዛ ማለት ሚኒስትሪ ያለፍኩና 9 ስገባ እንደገና ደብዳቤ ጽፎ በመጽሐፍ ውስጥ አድርጎ ሲሰጥ አባት ያገኘው ማለት ነው። አባዬ ከትምህርት ቤት ስመጣ ያደረገልኝን አቀባበል አልነግርሽም። ከዛ በኋላ ከዚህ በፊት ደብዳቤ ጽፎልኝ እንደነበረ እዛ ላይ ገልጿል መሰለኝ። የድሮውን ደብዳቤ አምጪ ተባልኩ። ከየት ላምጣው? ቀድጄ ጥዬዋለሁ። ቤተሰቡ reject አደረገኝ። በቃ እንደ ባለጌ ተቆጠርኩ። ምንም እንኳን አላጠፋሁም። ልጁ ጠየቀኝ፣ መልስ ሰጠው፣ ድጋሜ ጠየቀኝ። ከዛ በኋላ ቤተሰብ ብቻ እንዳይመስልሽ የእሱ ቤተሰቦችም even ጎረቤት ሁላ ስለዚህ ጉዳይ ሰማ ማለት ነው። እንደ ባለጌ ተቆጠርኩኝ። እሱም እንደዛ የደረሰብኝን rejection አልነግርሽም። ከዛ ማን ከጎኔ የቆመ ሆኖ ቢሰማኝ ጥሩ ነው? ያ አልፈልግም ያልኩ ልጅ ሳንፈልግ ከ9ኛ ክፍል እስከ 12ኛ ክፍል ጓደኛ ነበር። ግን የሚገርምሽ 12ኛ ክፍል ገብቼ እየበሰልኩ ሲሄድ ልጁ እሱ ዩኒቨርሲቲ ተመረቀ፣ art school ገብቶ ተመረቀ፣ ትልቅ ሰው ሆነ ማለት ነው። ክፍተቶች እያየሁበት መጣሁ። ከኔ ጋር የማይሄዱ ነገሮች እንደነበሩ አይ ስበስል ማለት ነው። ስለዚህ early እድሜ ላይ እንዲህ አይነት ነገር ሲመጣ የምናይበት መነጽር ትልቅ ስንሆን ከምናይበት መነጽር ይለያያል። ስለዚህ ቤተሰብ ነው ያንን መነጽር ሊሆነን የሚገባው ቤተሰብ ነው። ለዚህ ደግሞ መድኃኒቱ ለልጆች ቅርብ መሆን ነው። እኔ አሁን አባቴ ጎበዝ እንደዚህ ያልሽው ጎበዝ ልጅ እያለ ቢለኝ ምን አልሽው ብሎ ቢጠይቀኝ እኔ ወደሚቀጥለው ነገር አልሄድም። ለማልዘልቅበት relationship በህይወቴ ውስጥ አንድ ሰው ገብቶ ወጣ። አየሽ። ስለዚህ ሰው ወላጆች ቅርብ ሆነው ለልጆቻቸው ማስተማር አለባቸው ብዬ አስባለሁ።
እማዬ አንድ ጥያቄ ነበረኝ፣ በጣም ስለገረመኝ ነው።
እሺ እሺ፣ ጠይቂ።
ብዙ ጊዜ አንቺ ስራ ስትሰሪም ስራ ስታቋርጪም ውስጥ የተለያየ ውሳኔ ስትወስኝም አባዬ ሁልጊዜም አብሮሽ ነው እና ይህንን ውሳኔ ስትወስኚ የሚያግዝሽ እሱ አምኖበት ፈቅዶ ነው ወይስ አንቺ እያስገደድሽው ነው?
በቃ አንቺ ልጅ በጣም አደግ በጣም ከፍ እያደረግሽ ነው ጥያቄሽን። አይ ምን አለ መሰለሽ፣ እኔ በመጀመሪያ አንድ ሀሳብ ሳስብ ብቻዬን በጣም ረጅም ጊዜ አስባለሁ። በተፈጥሮዬ የሆነ ነገር ለመወሰን ከመወሰን በፊት አላቅም። አንዳንድ ጊዜ በአመታት ላስብ እችላለሁ፣ አንዳንድ ጊዜ ለወራት ላስብ እችላለሁ። ግን በጣም ብዙ ነው የማስበው። ካስቤ ከወሰንኩ በኋላ ግን no የሚል ነገር በቃ መቀበል አልችልም። በጣም ጨርሼዋለሁ በጭንቅላቴ ውስጥ ማለት ነው። ከዛ ለሱ ስነግረው ያሰብኩትን ነገር በገባኝ በውስጤ ውስጥ ባለው ልክ ለመንገር እሞክራለሁ። ግን እሱ ያቀኛል። በእንደዛ አይነት መልኩ ከተናገርኩኝ ወደኋላ እንደማልል ያውቃል። በዛ ላይ ያምነኝ ይተማመንብኛል። በቃ የዳዊት quality ው ምን መሰለሽ፣ በእኔ መተማመኑ ነው። በቃ አይ በቃ እንግዲህ አንቺ ከመሰለሽ ችግር የለውም ካመንሽበት አድርጊ ምናምን ነው የሚለኝ። እሱ ነገር ለእኔ ጉልበትና ትልቅ ኃላፊነት ይሰጠኛል። ከዛ በተረፈ ግን እሱ ስራውን በጣም የሚወድ ነው። ስራው ደግሞ ሰዎችን ማገዝ ነው ብሎ ስለሚያስብ በጣም አክብሮ ነው የሚሰራው። በምንም ሁልጊዜ ከኔ ከምሰራው ስራ አካባቢ ላይ የለም። ውጤቱ ነው የሚያየው። Failure ም ቢሆን accept ያደርጋል፣ ስኬትም ቢሆን accept ያደርጋል። ይሄ በቃ ለእኔ ትልቅ ጉልበት ነው። እውነት ለመናገር እግዚአብሔር ይስጠው። እንደዚህ ባይሆን ኖሮ እንዲህ አንዳንዴ ማስረዳቱ በጣም ቢያደክመኝ ኖሮ፣ አንዳንድ ጊዜ ደግሞ ማሳመኑ ከባድ ቢሆንብኝ፣ አንዳንድ ጊዜ ደግሞ አይሆንም ቢለኝ መራመድ እንደዚህ አልችልም ነበር። እና ይሄ ነው አሁን እኔ በህይወትሽ ውስጥ አንቺ ምን አይነት ነገር አድርጊ መሰለሽ፣ አንቺ የምታደርጊውን ነገር እርግጠኛ ሁኚ። ይህንን አደርጋለሁ ይህን ነገር ብለሽ ከብዙ angle አስቢበት፣ ፕላን አድርጊ።
ከጨረሹ በኋላ ሰውን ለማስረዳት ሞክሪ፣ ግዴታ ነው። በተለይ የትዳር ጓደኛ ከሆነ ግዴታ ነው ለማስረዳት፣ እንዲህ እስኪገባው እስኪረዳሽ ድረስ ለማስረዳት ሞክሪ። ነገር ግን ያመንሽበትን ነገር ወደኋላ አትበይ። በቃ እኔ በቃ ይሄ principle ኤ ነው በህይወቴ ውስጥ ማለት ነው። የመጣውን ነገር እቀበላለሁ እንጂ እኔ ከሀሳቤ ወደኋላ ማለት አልችልም። ለዚህም ነው ደግሞ እግዚአብሔር ይመስገን እግዚአብሔርም አላሳፈረኝም። ምንም እንኳን እንደው ይሄ dynamic የሚባል ለውጥ ወይም ደግሞ እንደው radical የሚባል ለውጥ ባይኖረኝም በህይወታችን ውስጥ ለውጥ መጥቷል። እሱ በሱ መልካም ፍቃድ እገዛ እንትን fail አድርጌ ኪሳራ ውስጥ ከትቼው አውቃለሁ። ግን ያንን ከኔ ጋር ሆኖ ነው የተወጣው እንጂ እንደው እንደዚህ አድርገሽ ምናምን እያለ በወቀሳ ሞራሌን አልነካኝም። ምክንያቱም ከኔ አቅም በላይ የሆኑ ጉዳዮችም ለ failure ምክንያት ይሆናሉ። እኔም ደግሞ ያላየሁት angle ኖሮ fail ላደርግ እችላለሁ። ግን እግዚአብሔር ይስጠው ይሄንን accept አድርጎኛል። እንደ ትልቅ ውለታ ግን የምቆጥራት ምንድነው ሀሳቤን በጣም ይተማመንበታል። እግዚአብሔር ይስጠው። እኔ አሁን እንደው በዚሁ አጋጣሚ ወንዶች እንዲያደርጉ ብዬ የማስበውን ነገር የምነግርሽ ምንድነው፣ ሚስት በጣም ብዙ የሚታያት ነገር አለ። ያንን ሀሳቧን ስትነግር ፈራ ተባም ብላ ይሆን አስባበት የሚሆን እንደው በአጋጣሚ የሚሆን ስትናገር ጆሮ ሰጥተው በዛ ሀሳቧ ላይ ከጎኗ ከቆሙ ቤተሰቧን የሚለውጥ በጣም የሚገራርም ሀሳብ ታስባለች። በጣም የሚገርምሽ ደግሞ እምነት ከተጣለባት ደግሞ በተለይ እጅግ በጣም በጣም ነው የምትጠረው። እጅግ በጣም ነው ውጤታማ ለመሆን የምትተጋው። ለጉልበቷ፣ ለመልኳ፣ ለምኑ አታስብም። Exceptional አሉ አንዳንድ ሊኖሩ ይችላሉ። አንድ ወንዶች ሲሉ ስለምሰማ ነው። እነሱ በልዩነት የሚታዩ ናቸው። በቃ ራሳቸው ላይ ለማስዋብ ራሳቸው ላይ invest ለማድረግ ሳንቲም ሊጨርሱ ይችላሉ። እነዚህ የተለዩ ናቸው። ግን በአብዛኛው ሚስቶች ግን አመኔታ ይፈልጋሉ። ባሎች ሲተማመኑባቸው appreciate ሲያደርጓቸው ማየት ይፈልጋሉ እንጂ የመጨረሻውን ውጤት ያመጣሉ፣ ያሳያሉ ቤተሰቡ። እና ይሄንን ነው የኔ ሀሳብ ማለት ነው እንጂ አባትሽ ተባባሪ ነው። በጉልበቱ በእውቀቱ ባይሆን በፈቃደኝነቱ እና ከጎኔ በመቆም በጣም ትልቅ እገዛ አድርጎልኛል።
በጣም ደስ
በጣም አመሰግነዋለሁ በእውነት በዚህ አጋጣሚ።
እሺ፣ በጣም አመሰግናለሁ። ጨርሰሻል?
አዎ።
አንድ ጥያቄ ነበረኝ።
እሺ ጠይቂ።
ዳኒ ጉርምስና በሽታ ነው ብለሽ ነግረሽው ጉርምስና በሽታ እንዳይዘኝ ጠነቀቅ ነበር ብሎ ነግሮኛል። ጉርምስና የእውነት በሽታ ነው? አንቺ እስቲ?
እኔ እኮ አይደለሁም። በጣም የሚገርምሽ ለምን እንደዚህ እንዳለ ልንገርሽ። ጉርምስና በሽታ ነው ወይ ብሎ የጠየቀኝ እኮ እሱ ነው። እንዴት ጠየቀኝ መሰለሽ? ጎረቤታችን ድሮ የነበርንበት ግቢያችን አንድ የሚያስቸግር ልጅ ነበረ፣ ጎረምሳ ማለት በቃ በጣም ቤቱ ይበጠብጣል። ጧት ጧት ተጯጩሆ ሲሮጥ ያያል። እናቱ ቆይ ያዛገኘ ምናምን ብላ ስትወረውር ምናምን ያያል። ከዛ ሁል ቀን ትመጣና እኔ ጋር እንደው ይሄ ልጅ ጎረመሰ፣ አሁንስ ምን ላድርገው፣ እንደ ጎረመሰ ጎረመሰ ትል ይሰማል። ከዛ ምን ይሻለኛል አሁንስ ጎረመሰ እያለች ስትል እንደው እግዚአብሔር እንደው ማብረጃውን ይስጠው አሁንስ ምናምን እያለች ስትል ይሰማታል። ከዛ እማ አለኝ ወይ ስለው ገና እኮ ትንሽ ነው እንጃ እንደ ስንት ዓመት ይሆናል አንቺ 3 ዓመት ስትሆኚ 10 ዓመት 9 ዓመት ይሆናል። ከዛ ጉርምስና ግን በሽታ ነው አለኝ። ድንገት ስለጠየቀኝ አዎ በሽታ ነው አልኩት። ታዲያ ለምን ሐኪም ቤት ወስደው አያሳክሙትም አላለኝም። የዛን ጊዜ ደነገጥኩ። ምን መልስ ልስጠው? ከዛ ምን አልኩት መሰለሽ? አይ ጉርምስና በሽታ ነው፣ ግን አሁን አይደለም የሚታከመው። ገና መጀመሪያ ትንሽ ልጅ ሆኖ መቅጣት፣ መቆጣት፣ መግረፍ ነው እንጂ መከላከል ነው እንጂ የሚቻለው፣ እንዳይዝ መከላከል ነው እንጂ የሚቻለው ከመጣ በኋላ መታከም አይቻልም አልኩት። ለምሳሌ እኔ አሁን አንተን እገርፍህ የለ ምገርፍህ ምቆጣ ይሄ አይደረግም እምልህ ሁላ ለምን መሰለህ? ልክ እንደዚህ እንደ ልጁ እድሜ 14 15 ስትሆን እንደዚህ እንዳትቸገር እኛንም እንዳታስቸግረን ነው እንጂ አሁን መታከም አይችልም። መጀመሪያ ልጅ ሆኖ ነበር በቃ እናቱ እየቀጣችው ነበር በሽታውን መከላከል የምትችለው ብየው ነበር ማለት ነው። እና ነገር በቃ እድሜ ሲጨምር ልክ ስትጎረምስ እናትህን አትሰማም፣ ጆሮህን ድፍን ነው የሚያደርገው፣ ልብህ እንዳያስብ ያደርግሃል፣ ልብህን ራሱ ድፍን ነው የሚያደርገው። ስለዚህ አሁን በልጅነት ስቀጣህ ስቆጣህ አታርግ ስልህ እሺ ብለህ ካልሰማኸኝ ስታድግ እንደሱ በሽታ ይይዝሃል ብዬው ነበር ማለት ነው። የእውነት የእውነት ካደገ በኋላ ሁላ ጎርምሻለሁ እንዴ እያልኩ አሞኛል እንዴ እያልኩ ራሴን እጠይቅ ነበር ብሎኛል። እና እኔ አይደለም ያልኩት ራሱ ነው ይሄንን ነገር ያለው።
Okay። እና በሽታ ነው ብለሽ ነግረሽዋል።
አዎ በሽታ ነው ብዬ ነግሬዋለሁ።
አመሰግናለሁ።
ውስጡ
እማዬ እነዚህ ሁለት ፎቶዎች ያንቺ ናቸው። ለዛውም በተመሳሳይ ወር ውስጥ የተነሳሻቸው። ስታይ ምን ይሰማሻል? እስቲ ለኔ ንገሪኝ።
የእነዚህ ሁለት ፎቶዎች ትርጉማቸው ልንገርሽ። ለእኔ የሚሰጡኝ ትርጉም ግን የሰው ልጅ አንድ መልክ ብቻ እንደሌለው ነው። መልኩ በእግዚአብሔር እጅ ነው። አሁን እኔ ፎቶዎቹ ላይ እንደምታያቸው በጣም ቆንጆ በሆንኩበት ነኝ ብዬ ባልኩበት ወር ውስጥ በሽታ መጥቶ እንደዚህ አደረገኝ። ከባድ ጊዜ ነው ያሳለፍኩት። 2 ዓመት ነው በዚህ ህመም ተጠቅቼ የቆየሁት፣ ምክንያቱ ሳይታወቅልኝ፣ ምክንያቱ stress ነው ተብሎ እግዚአብሔር ይመስገን ጥሩ ሐኪም አጋጥሞኝ ከ2 ዓመት በኋላ ድኜ ያው ዛሬ መቼም እዚህ እንደዚህ አይነት ሁኔታ ላይ ነው ያለሁት። እግዚአብሔር ይመስገን አሁን ጤነኛ ነኝ። ቅሪት ቢኖረውም የበሽታው ቅሪት ቢኖረውም እግዚአብሔር ይመስገን ደህና ነኝ። ግን ከዛ በዛን ጊዜ ምን ተማርሽ ብለኝ ይሄን ፎቶ የተነሳው ዕለት ታስታውሽ እንደሆነ ምላሴ ውስጡ ነበር ያበጠው። ውስጡ ፊቴ normal ነው፣ በቃ ማበጥ ነው ስራው። ውስጡ ምላሴ ያበጠና አፌን ሞላው። ከዛ በኋላ በጣም ቀላል የሚመስለኝ መዋጥ ተይው፣ መዋጥ ውሃ መጠጣት ምናምን አልችልም። መዋጥ ተይው፣ መትፋት አልችልም፣ መትፋት አልችልም። የዛን ቀን ምን እንደተረዳው ልንገርሽ። እያንዳንዷ ነገር እያንዳንዷ ቀን በእግዚአብሔር ጥበቃ ውስጥ እያለፈች ነው እንጂ ሰው በራሱ የሚያደርገው ቀላል ነው የሚመስለው ነገር። አሁን እዚህ ጋር ሚጥሚጣ እንትን ያልኩ አሁን ቢያስነጥሰኝ ማስነጠስ ቀላል ነው የሚመስለው፣ አለማስነጠስ ከባድ የሚሆንበት ጊዜ አለ። የውስጥ አካላችን በሰላም ስራውን ሲሰራ መቼም ይሄ ኩላሊት dialysis ምናምን ስለመጣ እንደው የተረዳ ነው ይመስለናል እንጂ ጥቂት ጥቃቅን ይመስሉ ነገሮች ምላስ አሁን ሁሉ ጊዜ ይበላል፣ ያላመጣል፣ ይወጣል፣ ይተፋል፣ መብቱ ነው የሚመስለን። በጣም በእግዚአብሔር ቁጥጥር ውስጥ ነው ያለው። ካልቻለን አንችልም፣ እንዲህ አይናችን ገልጠን መሸፈን አንችልም። ስለዚህ በእያንዳንዷ ቀን ስለ ጤንነታችን ስለ እያንዳንዷ ጤንነታችን እግዚአብሔር ማመስገን አለብን። ተማርኩ ያልኩት ነገር ይሄ ነው። ቀላል አለመሆኑን በጣም ሁሏ ነገር ከባድ መሆኗን ያየሁበት ጊዜ ነው። ምክንያቱም ሰው የተሰጠውን ጸጋ የሚያውቀው ያጣውለት ነው፣ ያጣውለት ነው። ስታጩ ነው እንዲህ ይሄ ነገር እንደዚህ ከባድ ነበር እንዴ ብለሽ ምታጩ። ጣት ይሄ አውራ ጣትሽ የታመመለት እኮ ነው። ያለ አውራ ጣትሽ ስራ መስራት እንደማይቻል የምትረጂው። በጣም ትንንሽ የሚመስሉ ነገሮች ጥፍራችን ከስር ጀምሮ እንኳን ቢቆረጥ የሆነ ነገር እንዲህ ለመያዝ ስንቸገር ነው ጥፍር ስራው ጥሩ ትክክል እንደሆነ የምናውቀው። በጣም እያንዳንዷ ነገርና ስለ ሁሉም ነገር ስናመሰግን ብንኖር ዘመን አይበቃንም። እግዚአብሔር ግን ክብር ምስጋና ይግባው ስለሰጠን ነገር ሁሉ አስፈላጊ ነው ብሎ ሰጥቶን እንደገና ደግሞ እሱንም ጠብቆ የሚያኖረንን እግዚአብሔር በየቀኑ ማመስገን አለብን። ስለዚህ ከዚህ ፈተና ባሻገር እግዚአብሔር ያዘጋጀልኝ ነገር አለ። ይሄንን
እማ
ወይ
ቲክቶክ ላይ ብዙ ልጆች ብሄድ ይሻለኛል ምናምን እያሉ ነው። ብሄድ ይሻለኛል ማለት የዚህ ዓለም ኑሮ አስጠልቶኛል መሞት የምፈልገው ማለት ነው። እና አንቺ ምን ትያለሽ?
መሄዳችን አይቀርም በጊዜው እግዚአብሔር በፈቀደልን ጊዜ። ነገር ግን ለምንድን ነው የመጣ ነው? ስንመጣ ምን ይዘን ነው የመጣ ነው? ለምን ወደዚህ ምድር መጣ? ዝም ብለን መተን የሆነች እናት ደክማ መከራ በልታ አሳድጋን ከዛ አይጭ በቃ አልፈለኩም ብለን ልንሄድ አይደለም የመጣ ነው። እግዚአብሔር ያለ ምክንያት ማንንም ሰው ከዚህ ወደዚች ምድር አያመጣም። ዓላማ አለው፣ የተፈጠረበት ዓላማ አለው። እዚች ምድር አስተዋጽኦ አለ የሚያደርገው። ስለዚህ ሄደ ማለት ለዚች ምድር እንዲሰራ የተላከውን ስራ ሳያከናውን ነው የሄደው ማለት ነው።
በተለይ ወጣት ሲሆን፣ በወጣት ሲጀመር ከነ ሙሉ አቅሙ ያለ፣ ገና የመኖር ረጅም እድሜ የተሰጠው፣ ገና ምንም ያልጀመረ፣ ገና ውጥን ማለት ነው። ወጣት ማለት እንዳለ ትቶት ማን ይስራው? ማን ያከናውነው ያንን ነገር? እሱ ሄደ። እግዚአብሔር እኮ ምናልባት ያ ልጅ በዛች ጊዜ በዛች ቀን፣ እንደው እኔ በዛ ዘመን አይደለም፣ ጥቂት ጊዜ ነው የሚሆነው። እኛ ብዙ ጊዜ የደስታ ዘመናችንን አናስተውለውም። የችግር ጊዜያችን ግን ትንሹ ብዙ ሆኖ ስለሚታየን እንጂ ነገር ሌላ ቀን ስለሆነ ሌላ ስሜት ውስጥ ነው የሚሆነው። ግን ዋናው ማሰብ ያለበት አንድ ሰው እንደዚህ አይነት ነገር ሲመጣበት ለምንድን ነው የመጣሁት? ከመጣሁ በኋላ አሁን ምን ሰራሁ? ለተፈጠረባት ምድር አስተዋጽኦ ማድረግ ስለሚያደርግ ነው የተፈጠረው። አንደኛው ነገር አንድ ፈተና፣ አንድ ችግር ወደ አንድ ሰው ሲመጣ እኔ የምረዳው በአቅሙ በልኩ ነው፣ መጽሐፉም እንደሚለው ማለት ነው። በአቅምህ በልኩ መሆኑን የሚታወቀው ደግሞ አንድ ምሳሌ ልንገርሽ። በዓለም ላይ ያሉ ችግሮች ሁሉ ተበትነው መሬት ላይ ብናገኛቸው እኛን መልሰን የእኛን ችግር ነው የምናነሳው ይባላል። ምን ማለት መሰለሽ? ችግሮች ሁሉ ምድር ላይ ሲሆኑ ስናያቸው የኛ በጣም ቀላል እንደሆነ እንረዳለን። ስለዚህ ተሻምተን የራሳችን መልሰን እንወስዳለን። ለምን? በአቅማችን በችሎታችን ልክ የተሰጠችን ፈተና ናት ያች ፈተና። የኛ ደግሞ ከብዶን የተወጣነውን ፈተና አንድ ሌላ ሰው ከዚህ በላይ በጣም የሚከብድ ፈተና ያለፈ ሰው ሲነገረው ውይ በጣም ከባድ ነው ሊል ይችላል። በጣም የሚገርምሽ ግን የእሱ ፈተና ቢመዘን ይሄኛው ሰውዬ አይችለውም። ይሄኛውን ችግር የወጣው ሰውዬ አይችለውም። ለምን? ያም በአቅሙ ነው፣ በሚወጣበት አቅም የተሰጠው ነው። ይሄም በአቅሙ ነው የተሰጠው። ለዚህ ነው ውይ ያንተ በጣም ከባድ ነው፣ ይሄ የኔ ቢሆን አልችልም የምንለው ማለት ነው። ስለዚህ የምንችለው እግዚአብሔር አንድን ፈተና ወደ አንድ ሰው ህይወት ሲያመጣ ከዛ ባሻገር ሽልማት አዘጋጅቶ ነው። ምንም ጥርጥር የለውም። ሹመት አዘጋጅቶ ነው። እግዚአብሔር ላይሰጥ አይፈትንም። ስለዚህ ከዚህ ፈተና ባሻገር እግዚአብሔር ያዘጋጀልኝ ነገር አለ። ይሄንን በእምነትና በታማኝነት ከተወጣሁት እግዚአብሔር ካሸነፍኩ ይሸልመኛል፣ ያዘጋጀልኝ ነገር አለ ብሎ ማመን አለበት አንድ ሰው። በተለይ ልጆች እባካችሁን፣ ለምንድን ነው እግዚአብሔር ተማምኖባችሁ እኮ ነው ያንን ነገር ያመጣው። የእግዚአብሔርን መተማመን ነው የምታጎሉት። ሽልማት አላችሁ። እስቲ የዛሬን ችግር ቻሉት፣ በጥንካሬ ለፉ። ከገደላችሁ ፈተናው ይግደላችሁ፣ ፈተናው አይገላችሁም። ይችላል ማሳለፍ እግዚአብሔር። የሚገርማችሁ ደግሞ ለመውጣት ስትፍጨረጨሩ መልሶ የሚያግዛችሁና የሚረዳችሁ እግዚአብሔር ራሱ ነው። ከዛ ከወጣን በኋላ ደግሞ ይሾመናል፣ ይሸልመናል እግዚአብሔር። ከእግዚአብሔር የመጣ ሹመትና ሽልማት ደግሞ ከዚ በኋላ ማንም ነቅንቆ ማይጥለው ነው የሚሆነው። እና ልጆች እባካችሁን ዛሬ ባላችሁበት ማንነትና ምንነት ነጋችሁን አትመዝኑ። ነጋችሁ ብሩህ ነው። የተማመነባችሁን እግዚአብሔር አታሳዝኑት። ከዛ በኋላ እኮ የሚገኘው ነገር በሃይማኖት በማንኛውም ሃይማኖት ላይ ጽድቅ አይደለም፣ ኩነኔ ነው። ከዛኛው ደግሞ እዚህ ጋር ያለው ፈተና መወጣት ይሻላል። እና ልጆች እባካችሁ እንዲህ የምትሉትን ነገር እባካችሁን አቁሙ። ምክንያቱም እናት ደክማባችኋለች። እናንተን ለማሳደግ የአንድ ቀን ድንጋጤዋ እንኳን የዘላለም ዋጋ አይከፍላትም። እናት ብዙ ዋጋ ከፍላባችኋለች። እንደ ቀልድ አትዩት። ብዙ ነገሯን ትታባችኋለች። ስጋዋን ቆርሳለች፣ ደሟን አፍስሳለች ለእናንተ ብዙ ተጨንቃለች፣ ብዙ ተቸግራለች። እንደ ቀልድ የትም አትጣሉት እና ታገሱ። ነገ ሌላ ቀን ነው። ነገ በጣም ብሩህ ቀን ነው። በመከራ ውስጥ ያላለፈ ሰው ቢሰጠው እንኳን የተሰጠው ነገር ነው የሚጥለው። እኔ አንዳንድ ሰዎች አይተሽ እንደሆነ በአንድ ጊዜ የሆነ ቅይር ይላሉ፣ በገንዘብ ማለት ነው። ከዛ በኋላ ግን የገዛ ገንዘባቸው ራሳቸውን ሲገላቸው ሲያጠፋቸው እናያቸዋለን። ለምሳሌ በቃ ዘማዊ ይሆናሉ፣ መጠጥ ውስጥ ይገባሉ። አይምሯቸው መጀመሪያ ላይ አልተቀረጸም። የሚያምረውን የወይን ጠጅ በቀዳዳ አቁማዳ የሚያስቀምጥ ማነው ይላል መጽሐፍ ቅዱስ። ወይን ጠጅ የተከበረ በጣም ንጹህ መድኃኒት የሆነ ውድ ነገር ነው። ያንን በተቀደደ አቁማዳ ውስጥ ቢከተት ይፈሳል ማለት ነው። ጥቅም አይሰጥም። እግዚአብሔር እየቀረጸን ነው በዛ በመከራ ውስጥ በቃ ያንን የሚሰጠንን ኃላፊነት ለመሸከም ብቁ መሆናችንን እየቀረጸ ነው። ብቁ መሆናችንን የሚያረጋግጥበት መንገድ ነው። ከዚ በኋላ ያንን ትልቅ ክብር ያለው ነገር ይሰጠናል።
ያንን ለመቀበል የተዘጋጀን የበቃን ሆነን ለማግኘት የተሰጠንን ፈተና በጽናት ማለፍ አለብን እንጂ ተስፋ መቁረጥ የለብንም። ይሄ አደራዬ ነው። ይሄ ለአንቺም ለጓደኞችሽም ለሁሉም ሰው እንድታካፊው የምፈልገው በጣም መልእክቴ ነው። አመሰግናለሁ። እሺ ወይ
እማዬ ጥያቄ ነበረኝ፣ አንድ ጊዜ ላቋርጥሽ።
እሺ።
እሺ እኔ የምልሽ ብዙ ጊዜ ከሰው ጋር ስጣላ ወይ ከሰው ጋር ተቀያይሜ ስመጣና ስነግርሽ ታያቸው ታያቸው ነው የምትይኝ አንቺ። እኔ ግን በጣም ተናድጄ ስነግርሽ እንድትቆጪልኝ ወይም ደግሞ በቃ ከኔ ጋር እንድትናደጂ ምናምን ነው የምፈልገው። አንቺ ግን በቃ ታያቸው ምናምን ነው ታያለሽ። ለምንድን ነው ታያቸው የምትይኝ?
ለአንቺ ብዬ ለራስሽ ስና እንደዛ እምልሽ እኔም አብሬሽ ከተናደድ ምጎዳው መልሼ አንቺን ነው። ነገርሽኝ ነገር በጣም ይሰማኛል። ግን ለምን መሰለሽ ተይው እምልሽ መተው የሚጠቅመው አንቺን ስለሆነ ነው። ሁለት ጊዜ መናደድ የለብሽም፣ መጎዳት የለብሽም። አንድ ሰው ያ አደረገኝ ያልሽው ሰው ያደረገሽን ነገር አንድ ጉዳት ነው፣ ስሜትሽን ተጎድቷል። ሁለተኛ ደግሞ የአንቺ መናደድ ደግሞ ሌላ ጉዳት ነው። ስለዚህ የሚጠቅምሽ የቱ መሰለሽ? ሲቻል ሰውየው ያደረገውን ነገር ክፉና ደጉን ተምረሽበት ማለፍ ነው። ካልሆነ ደግሞ ንዴት የግድ እንደ ሰው መናደድ ስላለብሽ ከተናደድሽ በኋላ ደግሞ ቂም ይዞ እንደገና ያንን ማብሰልሰል ሌላ ጉዳት ነው። በነገሮች ላይ ይሄንን የተማርኩት እኔ ከእናቴ ነው። እናቴ ነፍሷን ይማራትና እጅግ በጣም ደግ ናት። በጣም ደግ ናት። ያው እናት ክፋት ክፉ የላትም ይባላል። ሁል ጊዜ እንዳንቺ ተከፍቼ ስነግራት ሁል ጊዜ ይገርማል ተይው ተይው ትለኛለች እና ሁል ጊዜ በጣም ታናድደኝ ነበረ። ከዛ አንድ ቀን እንደዚህ በጣም ተናደድኩና ለምንድነው ተይው ተይው የምትይው አንቺ ስለ እኔ አትጨነቂም አትናደጅም ስላት ሞኞ ከተናደድኩልሽማ ትናደጃለሽ ድጋሚ አለች። በጣም የሚገርምሽ በጣም ትልቅ ትምህርት ነው ያስተማረችኝ። ከዛ ስትታየው አንቺ ላንቺ ነው ጥሩ ላንቺ ነው። ያ ሰውማ ብትናደጅለትም ብትተይለትም አንድ ያደረገሽን አድርጎሻል ብላ ነገረችኝ ማለት ነው። ከዛን ጊዜ በኋላ በእውነት ሰዎች ካናደዱ በኋላ ድጋሚ ንዴቱ ሲመጣብኝ ተይው ካናደዱሽማ ድጋሚ ያለችኝ ትዝ ይለኛል። የዛን ጊዜ ተወዋለሁ። ሰው ሳይበደል በሰው ሳይበደል የሚኖር ሰው የለም። በነገርሽ ላይ አንቺም እኮ ሰው ትበደያለሽ፣ ታስቀይሚያለሽ። ያ ሰው ይቅር ባይልልሽ ኖሮ ቢያቂምብሽ ቢበቀልሽ አትኖሪም ነበረ። ማንም ሰውን ሳያስቀይም አይኖርም፣ በሰው ሳይቀይምም አይኖርም። ግን መፍትሄው ምን መሰለሽ? መተው ነው። መተው መጀመሪያ የሚያክመው ራሱ የተው ሰውየውን ነው። መድኃኒቱ ለሱ ነው። ቂም እንደሚጎዳ እንደሚሸረሽር በተግባር አይቼዋለሁ። ይገርምሻል። ነፍስ ሳቅ በጣም ብዙ መከፋቶች ሲያጋጥሙኝ አንድ ሰው ነበረ፣ ታውቂያለሽ፣ በጣም አከብረው ሰው ነው። ስነግረው አንድ ጊዜ በጣም የከፋኝ በጣም ብዙ ተበደልኩ ብዬ ባሰብኩበት ጊዜ በጣም ተከፍቼ ስነግረው ይሰማኛል። በጣም በቃ reaction ኑን ሳየው በጣም ከባድ ስሜት ነው የተሰማው። ግን መጨረሻ ምን ይለኛል? ልክ እንደ እናቴ ተይው ይለኛል። ተይው ሰው እኮ ሲገፋሽ የዛን ጊዜ ስትወድቂ የሚቀበልሽ እግዚአብሔር ነው አለ በእውነት። ስለዚህ በሰው ሰው ሲገፋሽ አትከፊ፣ በቃ መገፋት ወደ እግዚአብሔር እጅ ላይ ነው የሚያደርስሽ አለኝ። ከዛን ጊዜ በኋላ በእውነት ነው የምነግርሽ፣ ሰዎች በገፉኝ በተከፋው ጊዜ በቃ በከፋኝ ጊዜ ወደ እግዚአብሔር እጅ እያደረሱኝ ነው ብዬ የዘላለም መጽናናት ነው መጽናና። ስለዚህ ይሄን እኔ የተማርኩትን ትምህርት እኔ በህይወቴም በእናቴም በሰዎችም በነገርሽ ላይ ያጽናናኝም ሰው ነው ያስከፋኝም ሰው ነው። ሰውን ጠልተሽ ተቀይመሽ የትም አትደርሽም። ሰው ከነ ክፋቱ መድኃኒት ነው። ከነ ክፋቱ ሰው ያስፈልገናል። ስለዚህ ደግሞ በብዙ አጋጣሚ ከሰው ጋር ትገናኛለሽ። በስራ፣ በዝምድና፣ በኑሮ፣ በጋብቻ በጣም በብዙ ሁኔታ ትገናኛለሽ። ከስንቱ ጋር ተጣልተሽ ከተቆራርጠሽ ትዘልቂዋለሽ። መፍትሄውን መሰለሽ መተው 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 ማለት ደግሞ ቆይ እንደ አንድ ቀን እኮ እንዲህ አድርጎኝ ምናምን ያሉ ማብሰለሰል መተው አይደለም። በቃ መርሳት እግዚአብሔር ከፈቀደልሽ።
እግዚአብሔር ከረዳሽ በዛው ልክ መተው ነው። አንቺ ልክ ስትተይ አባቶቻችን ሃይማኖት አባቶች እንደሚነግሩን እግዚአብሔር ደግሞ የእኛንም ኃጢአት ይተውልናል። ስለዚህ መተው የመጀመሪያው ሐኪሙ የሚያክመው መድኃኒትነቱ ለራስ ነው። ለዚህ ነው እናቴ ሁለቴ እንዳትጎጅ ብዬ ነው። እኔም በመተዌ እንዴት እንደታከምኩ እንዴት እንደዳንኩ እኔ ነኝ የማውቀው። ባልተውማ ኖሮ የገዛ ጥላቼ ይገለኝ ነበረ። ለምን አውቀዋለሁ ምን ያህል ልቤን እንደነካው እኔ ነኝ የማውቀው። እና በእነዚህ በሁለት ሰዎች ተምሬ ዛሬ ራሴን እያከምኩ እንዲውል እንዲያድርብኝ አልፈልግም። ለምን ለራሴ ስል እና ከዛም አልፎ እግዚአብሔር እንዳላስቀየም ስል ነው። በቃ ለዚህ ነው።
ጥያቄ ነበረኝ ዛሬ።
እሺ።
ምን ነው ደግሞ ዛሬ ደብሮሻል ወይስ አዝነሻል?
ይሄ በተለቀቀው ቪዲዮ ላይ ለሰዎች የሰጡትን comment ሳይ እንደው የዛሬ ልጅ የዛሬ ልጅ የሚለውን ሳይ በጣም አዘንኩ ነው። ያው የዛሬ ልጅ ማለት የኛ ልጆች ማለት ነው። የኛ ልጆች ደግሞ የኛ ውጤቶች ናቸው። እና እኔ በቃ አሳዘኑኝ፣ ልጆቹ አሳዘኑኝ። ምልሽ ምን ልጆቹ የኛ እጅ ስራ ናቸው። የኛ እጅ ስራ ናቸው። እኛ የሰጠናቸውን ነው እየመለሱልን ያለው። እና በእውነት በጣም አዝኜ ነው እኔ ይሄ የዛሬ ልጅ የሚባል ትውልድ ያሳዝነኛል። እንደው በቃ ያልተሰጠው የሚጠበቅበት የሚያሳዝን ትውልድ ነው። ማለት በእኛ ጊዜ ጥሩ ነበረ፣ ይሻል ነበር የምልሽ ልጅን at least ቤት ውስጥ ታስገቢው ትጠብቂው ነበር። ዛሬ ቤት ውስጥ ብታስገቢው አትጠብቂውም። መኝታ ቤት ብትቆልፊበት አትጠብቂውም። በጣም ብዙ ነገር አልፎ ገብቶ አእምሮውን ይበክለዋል እና ብዙ ነገር ታግሎ ብዙ ጦርነት ውስጥ ሆኖ የሚኖር ትውልድ ነው። በዛ ላይ ወላጅ ጊዜ ሰጥቶ የማይመክረው ትውልድ ነው እና ከዚህ ምን እንጠብቃለን? አሁን እኛ ያልሰጠነውን እንዲወልድ የምናስጨንቀው ትውልድ ነው እና በጣም ያሳዝነኛል። ዓለሙን በእጁ ይዞ ነው የሚዞረው። እዚህ ስልክ ውስጥ ሁሉ ነገር አለ። ሳሎን ቤት ውስጥ ብናስገባው ይዞት ይገባል። መኝታ ቤት ይገባ ይዞት ይገባል። ልንከልለው አንችልም፣ ልንደብቀው አንችልም። ከቤቱ ብቅ ሲል በራፉ ላይ የሚያየው በጣም ብዙ ጦርነት አለ። ብዙ ፈተና አለበት። ትምህርት ቤት ብንልከው ትምህርት ቤት ውስጥ ሁሉ ነገር ብዙ ክፉ ነገር በራፉ ድረስ አሉ፣ ውስጥ ድረስ አሉ። ይህን ሁሉ ታግሎ ነው የሚኖረው እና በዚህ ልክ እኛ ምን ሰጥተነዋል? ምን አድርገንለታል? በቃ እውነት በጣም አሳዝኖኝ ነው። ማንም የማይመለከተው ግን ብዙ ነገር የሚጠበቅበት እኔ ያሳዝኖኛል። አርበኞች ናቸው እውነት የዚህ ዘመን ልጆች ሰማዕት ናቸው። ሁሉ ነገር እነሱ ላይ ነው የሚበርደው። ሁሉ ነገር ተሸካሚ ናቸው። ከእነሱ ብዙ ይጠበቃል፣ ግን ምንም አልሰጠናቸውም እና ታሳዝኑኛላችሁ። የእውነቴን ነው የምነግርሽ። በጣም አዝኛለሁ። እኛ ልጆቻችን ጥሩ አይደሉም ካልን እኛ ጥሩ አይደለንም፣ እኛ ጥሩ ወላጆች አይደለንም ማለት ነው። እኛ ጥሩ ነገር አልሰጠናቸውም ማለት ነው። እኛ ጥሩ እንዲሆኑ አላመቻቸንላቸውም ማለት ነው። በቃ ለዚች ክፉ ምድር ተላልፈው የተሰጡ ናቸው እና ስንፈርድባቸው ወይም ስንጠብቅባቸው ያሳዝኑኛል። እንደዚህ ቀና ትውልድ እንደውም የለም። ቀና ናቸው። በቀናነታቸው ነው ለክፉ ነገር እንኳን ተላልፈው የሚሰጡትና እኒህንን ወላጅ ወንድም፣ ታላቅ እህት፣ ታላቅ ወንድም፣ ወላጅ የሆንን ሁላ ኃላፊነት አለብን። በየእርምጃችን ኃላፊነት አለብን። ምን እኛ አድርገንለታል ለዚህ ትውልድ ከምንወቅሰው በፊት ከምንፈርድበት በፊት እኛ ምን አድርገናል ብለን ማሰብ አለብን። ቀላል አይደለም። የሚዋጋው ከብዙ ነገር ጋር ነው። ብዙ ጦርነት አለበት ይሄ ትውልድ። ይሄው ትውልድ ብዙ ጦርነት አለበት። Protect ልናደርገው የማንችለው በጣም ብዙ ጦርነት አለበት። ያንን የሚቋቋምበት አቅም ያልፈጠርንለትን ትውልድ ሁል ቀን የዛሬ ልጅ ቢሆን የዛሬ ልጅ ቢሆን ሲል በጣም ልቤ ተነካ። ያሳዝኖኛል። እኔ ድሮም ልጆች ወዳቸዋለሁ፣ ወጣቶች በጣም ያሳዝኖኛል። በጣም እሳሳላቸዋለሁ። ግን ምንም ማድረግ ስለማልችል ነው። እንደምታየው የገዛ ልጆቻችን እንኳን ለመጠበቅ አቅም ያጣንበት ጊዜ ነው እና እባካችሁ ከምንፈርድባቸው እናግዛቸው። በቃ ታላቅ ነን፣ አንድ እርምጃ ከዚህ ልጅ እንሻላለን ያለን ሁሉ ኃላፊነት አለብን በየአውዱ በየመስኩ እና ይህንን ነው በጣም ልቤን ያስነካኝ። ግን አንቺ ጥያቄሽን ሳትጠይቂኝ ግን እኔ ራሴን አወራሁኝ።
አይ እኔ እንደዚሁም አላሰብኩም። በጣም ትልቅ ነገር ነው ያነሳሽው። እማዬ እንዴት ነሽ?
ወይ ደህና ነኝ። ደህና አደርሽ?
ደህና ነኝ እማዬ።
ወይ
አንድ ጥያቄ መጥቶብኝ ልጠይቅሽ ፈልጌ ነበረ።
ጠይቂኝ፣ ደስ ይለኛል አንቺ ስትጠይቂኝ።
እሺ ድሮ ማለት ነው ሆቴልሽን ዘግተሽ የተቀመጥሽ ጊዜ እኛን ቤት ቁጭ ካልን በኋላ በተለይ እኔን በጣም ነበር የምትገርፊኝ። ለምን ስራ አትሰሪም ብለሽ ትገርፊኝ ነበር ምናምን። ለምንድን ነበር ግን ሆቴሉን ከዘጋሽ በኋላ ትዝ ይልሽ ከሆነ?
በጣም በጣም ከባድ ጊዜ ነበር ያ ጊዜ ለእኔም። ለመሰለሽ በቃ አንቺን ሳላቅሽ አደግሽ፣ ሳላይሽ በደንብ ሳላስተውልሽ ስራዬ ላይ ሳገበግብ ሳተኩር አድገሽ አድገሽ ተለውጠሽብኛል። ልክ ቁጭ ብዬ በቀላልም ትመስሉኝ ነበረ። ልክ ላሳድግሽ እንትን guide ላረግሽ ስሞክር ሌላ ልጅ ሆነሻል። 13 ዓመትሽ ነው ግን በጣም ሌላ ልጅ ማላቃት ልጅ ሆነሽ። ለምሳሌ ስራ በጣም ምንም ስራ የሚባል ነገር አትችይም፣ ትዋሻለሽ፣ እንዳትቀየሚ። ውሸት በጣም ተዋሺ ነበር። ጥናት አትወጂም። ቴሌቪዥን ላይ በጣም ረጅም ሰዓት ተተክለሽ ነው የምትቆዪው። ስነግርሽ አትሰሚም እና እኔ ደነገጥኩ። በቃ አመለጠችኝ በቃ ልጄ ብዬ ደነገጥኩ። በዛ complex ውስጥ ሆኜ እንዴት manage ማድረግ እንዳለብኝ ራሱ ፈራው። ለምን እኔ ዛን ጊዜ አጥኑ ስላቸው እሺ፣ ምግባችሁ በደንብ ብሉ እሺ፣ ቴሌቪዥን እንዳታዩ ስላቸው እሺ ምናምን እያላችሁ ነው እኔ የምወጣው። ሳገኝሽ ግን በቃ ሌላ ሰው ሆነሻል እና አንቺ ከአንቺ በኋላ ሁለት ልጅ አለ። አንቺ እንዲህ ከሆንሽ ሌሎቹ እንዴት ነው የማስተካከለው? አንደኛ ይሄ complex ነበረብኝ በጣም ጭንቅላቴ ተወሳሰበብኝ። ሁለተኛ ደግሞ ዳኒ ታስታውሽ እንደሆነ ትምህርት ቤት ውጪ ነው መማረው ብሎ ሲሄድ እኔ ዳኒን ያው ልጄን ማውቀው በጣም ያው ጎበዝ ተማሪ ነው። ማትሪክ ታውቂያለሽ፣ ሁለቱንም ማትሪክ 4 point ነው ያመጣው። አንድ B ብቻ ነው ከሁለቱ ማትሪክ ያለው፣ እሱም አማርኛ ነው። ከዛ እዛ ከሄደ በኋላ ግን observe ሳደርግ ቁጭ ብዬ ክፍተቶችን አየሁኝ። ያው በመስማትም ከአንዳንድ document መረጃዎች ምናምን ዳኒ የነበረበት ራሱን ከሚነግረኝ ችግር ውስጥ እንደሆነ ገባኝ። የተወሰነ ችግር ውስጥ ትንሽ አፈንግጦብኝ እንደነበረ ገባኝና ርቆኛል። Already ማስተካከል ራሱን በራሱ ካላስተካከለ እኔ ከዚህ እድሉን አላገኘውም እና እሱም ጭንቀት ነበረብኝ። እግዚአብሔር ይመስገን እሱ እድሜ ለሰው ሀገር ጥሩ አድርጎ መከራ መከራው። ከዛ በኋላ እግዚአብሔር ይመስገን ዛሬ የምኮራበት የምመካበት ከእግዚአብሔር ጋራ ለእናንተ ሁሉ ተስፋ የሚሆን ጠንካራ ትልቅ ልጅ ሆኖልኛል። እግዚአብሔር ይመስገን። ያ በነበረበት ጊዜ አንቺ ደግሞ ልጅ ስትሆኚ ደነገጥኩ ማለት ነው። ከዛ በኋላ በቃ ወጥሬ ያዝኩሽ። ስራ ስሪ ስልሽ ወገቤን ያልሽ እንደው ይመምሽ ይመምሽ አሳክምሻለሁ። አውቃለሁ እኔ ስትራቦ እንደሆነ ስራ ሰርተሽ ስለማታውቂ። ጥናት ስልሽ ቶሎ ነው የምትሰለች፣ ታዛጊያለሽ። ታስታውሽ እንደሆነ ለጥናት ረጅም ሰዓት አብረሽ ቁጭ ነበረ።
አዎ
እያስጠናሁሽም እንደገና እያየሁሽ ረጅም ሰዓት ያ ልምምድ። ከዛ በኋላ ስራ አትስሪ የምልሽ ልጅ ሆንሽ። በቃ ዛሬ እንዳትሰሪ ጥናትሽን የምልሽ ልጅ ሆንሽ። ጥናትሽን አጥኚ ማለት ቀረ። በቃ መፈልገው system ውስጥ ገባሽ። ግን አጭር ጊዜ ነው። ታስታውሽ እንደሆነ ልጠፋ ነበር ሁሉ ብለሽኛል።
አዎ።
አዎ ትንሽ አብዝቼው ነበር፣ ግን ድንጋጤ ስለነበረብኝ ነው። እና እሱ ስለሆነ ነው
ግን አሁን እንደዛ ባታደርጊ ኖሮ አሁን የሚኖረኝ future እንዴት ነበር ብለሽ ታስቢ ነበር? ምን አይነት ልጅ ሆን ነበር ብለሽ ታስቢ ነበር?
እምዬ እሱን አላስበው። ለዚህ ነው አሁን ዛሬ ልጆች ላይ በቃ ስለ ልጆች በጣም የምጨነቀው። ወላጆች ልጆቻቸው ላይ ትኩረት እንዲያደርጉ የምፈልገው ለምን መሰለሽ? ያ ጊዜ ለእኔ warning ነው፣ በጣም warning ነው። የብዙ ሰው ልጅ እዛ ጋ ነው ያ turning point ነው የሚያበላሸው። ከባድ እድሜ ነበረ። እኔ እዛን ጊዜ እግዚአብሔር ረድቶኝ ሆቴሌን ኮንትራት ሰጥቼ ቁጭ ብዬ እናንተን ባላይ ኖሮ of course ገቢያችን በተወሰነ ነገር ቀንሷል። ቢቀንስም ግን እናንተን አትርፌያለሁ። ልጅ ልጅ ነው። አሁን ብዙ ነገር ሰብስቤ ብዙ ነገር ኖሮኝ እናንተን ካጣሁ የለፋሁት ሁሉ ከንቱ ነው የሚሆነው ነበር። ግን እናንተንም ሳላጣ በመጠነኛ ኑሮ ራሴን ገዝቼ ፍላጎቴን ገድቤ መኖር እችላለሁ። እና እኔ ለወላጆች እንደው ማስተላለፍ የምፈልገው ነገር አለ ምልሽ፣ እድሉን ሳገኝ በደንብ ሰዎች ትኩረት እንዲያደርጉ የምፈልገው ልጆቻቸው አንድ መልክ ብቻ አይደለም ያላቸው፣ ሁለት፣ ሶስት፣ አራት መልክ አላቸው። አሁን ቤት ውስጥ ጎበዝ ተማሪ ስለሆነ ወላጅ መዘናጋት የለበትም። ታዛዥ ልጅ ስለሆነ መዘናጋት የለበትም። ዝምተኛ ስለሆነ መዘናጋት የለበትም። ይሄን ማወቅ የሚቻለው ቅርብ ሆኖ ሲያያቸው ነው። ከዛ በኋላ አንዴ ያንን personality ከገነቡ ውስጣቸው፣ በነገራችን ላይ ልጅ አይኑ ካየ ህሊናው እዛ ያየው ነገር ላይ አለ። ህሊናው ካየ ደግሞ እግዚአብሔር ያየዋል። ይህንን ማንነት ውስጡ ከተገነባ የትም ቢሆን አዩኝ አላዩኝ ብሎ አይሳሳትም። እና ወላጅ ጊዜ ሰጥቶ መስጠት ያለበት ለምንድን ነው ብትይኝ፣ የልጁ ማንነት ውስጡ ይዞት የሚዞረው ማንነት ትምህርት ቤትም ሲሄድ የትም ሲሄድ ይዞት የሚሄደው ማንነት መገንባት አለባቸው። ውስጡ መገንባት፣ እግዚአብሔርን መፍራት፣ ህሊናውን መፍራት ውስጡ ከተገነባ የትም ቢሄድ የትም ቢሄድ ልጁ ለህሊናው ነው ታማኝ የሚሆነው። እና ይሄንን ስለሰራሁብሽ አሁን ዛሬ እኔ ለአንቺ ስጋት የለብኝም። የምኮራብሽ እንደዚህ ትሁት ጎበዝ ደስ የምትይኝ ልጅ ሆነሻል። ምንም የማልናደድብሽ ልጅ ሆነሻል። እግዚአብሔርን ለዚህ አመሰግናለሁ የኔ ቆንጆ። Thank you፣
እሺ እማዬ አመሰግናለሁ።
እማዬ ተሻለሽ?
አመሰግናለሁ የኔ ልጅ። ወይ ደህና ነኝ እግዚአብሔር ይመስገን።
እሺ ደህና ከሆንሽ አንድ ጥያቄ ነበር ልጠይቅሽ።
እሺ ጠይቂ።
ዳኒ ልጅ እያለ ከቤት ብር ሰርቆ ሄዶ ከጓደኞቹ ጋር ሲያጠፋ አግኝተሽው በቃ እስከዛሬ እርም ብሎ እንዲጠላ ያደረግሽበት የቅጣት መንገድ ምንድን ነበረ?
እሺ።
እስቲ አስታውሽን።
እሺ በጣም የሚገርምሽ እኔና ዳዊት ቤት ነበርን። ስራ ከሰዓት ገቢ ሆነን ቤት ቡና ምናምን እያፈላን ሁለት ልጆች መጡና የዳኒ ቤተሰቦች ቤት ነው ምናምን ሲሉ ሰማሁና አዎ አዎ ብዬ ሮጬ ወጣሁ። አዎ ምን ነው ድንግጥ አልኩ። ትምህርት ቤት ልብስ ዩኒፎርም ስለለበሱ በጣም ደነገጥኩ። ምን ነው ምናምን ስል አይ ስለ ዳኒ ምን የሆነ ነገር ልነግሮት ነበር ምናምን አለኝ። ምን አባቴ ምን ሆነ ምን አደረገ ስል አይ ምንም አልሆነም፣ ግን ሳንቲም ይዞ ብዙ በየቀኑ ብር ይዞ እየመጣ ከልጆች ጋር ከግቢ እየወጡ ሳንቲም እያጠፉ ምናምን ስላየን ሰርቆ ከሆነ ምናምን አሉ ልጆቹ ማለት ነው። ከዛ የምን ሳንቲም ምናምን መጀመሪያ ካልኩ በኋላ ግን ደነገጥኩና አዎ ለእርግጥ ሳንቲም ሰጥቼዋለሁ፣ ግን እንዲህ ከልጆች ጋር እንዲያጠፋ አይደለም። ቆይ እሺ በቃ ምናምን አሁን የት ነው ያለው ስል እናሳይሻለን ነይ ብለው ይዘውኝ ሄዱ ማለት ነው። ዳዊትም ተከተለን ሄድን። ስንሄድ የእውነት ነው የምነግርሽ በቃ ታጅቧል። እንደ እንትን ፊልም ላይ እንደምታያቸው ሰዎች ከኋላ ከፊት ስድስተኛ ክፍል እኮ ነው ሲሄድ በቃ ከርቀት ያውን ይኸውና አሉ እነሱ አዩት፣ እኔ እንደውም አላየሁት። ስንከተለው ይሄ ጆተኒ እንደዚህ እንደዚህ የሚጫወቱበት ቦታ ገቡ ማለት ነው በጋራ። እዛ ብለን ቆመን አይጠብቀን ጠብቀን ከዛ ወጡ። ከዛ ደግሞ ፓስቲ ምናምን የሚበላበት ይሄ የተጠባበሰ የሚሸጥበት ቦታ ከዛ ገቡ። ከዛ ልክ ሳንቲም ሲያወጣ ሮጬ ያዝኩትና እና ምን ተባብለን ነበር ስለሚደነግጥ እንዳያመልጥሽ ብሎኛል ዳዊት። እና ንቅ አድርጌ ይዤ ሳም አረኩ። ከዛ እሱን ብቻ ነጥለን አመጣንና በቃ ወደ ቤት እየሄድን አገር ሰላም አስመስለን እሱ ገብቶታል በቃ። ከዛ ቤት ልክ ከደረስን በኋላ ዳዊትን ሂድ እናንተ ቦርሳና ምሳቃውን አምጣ ብዬ እኔ ቤት ያስቀረሁት። ለምንድን ነው ዳዊት ልጅ አያስቀጣሽም ዝም ብሎ በመመካከር ምናምን ብቻ በሚለው ነገር አለው። እኔ ደግሞ በዛ ብቻ አላምንም። ከዛ ሂድ አንተ አምጣ አልኩት። እኔ መኝታ ቤት አስገባሁትና ፋስና ይሄ የስጋ መቁረጫ ፋስ ይዤ መጣሁና በምንድን ነው ይሄን ታሪክ የማውቀው መሰለሽ? ድሮ ልጅ ሆኜ ትምህርት ቤት ስማር አንድ መጽሐፍ እንዲህ ተገንጥላ ወድቃ አንስቼ ሳነባት የእግዚአብሔር ቃል ነው። ምን ይላል? አንዲት እናት ልጇ ሌባ ሆኖባት እየሰረቀ ስትሰማ እየታሰረባት በቃ ይሰርቃል፣ ይታሰራል፣ ይሰርቃል፣ ይታሰራል ትሰማለች እንጂ ወደ ቤቱ አይመጣም። ከዛ በሰማች ቁጥር በሹራብ መስሪያዋ እያጋለች እጇን ትበሳ ነበረ። ምን ብላ ነው የምትበሳው? እኔ ነኝ በትክክል ቀጥቼው ቢሆን ልጄን እንደዚህ አይጎዳብኝም እንዲህ አይሆን ብላ በሰረቀ ቁጥር እጇን ትበሳለች። ልጁ አንድ ጊዜ እስሩንም ቅጣቱንም በቃ ጨርሶ ሰርቆ ሰርቆ አንድ ቀን ወደ ቤቱ ሲመጣ የእናቱ እጅ እንትን ወንፊት ሆኗል፣ በቃ ተበሳስቶ። ከዛ ድንግጥ ብሎ እናቴ ምን ሆነሽ ነው ሲላት እነዚህ ሁሉ ቀዳዳዎች አንተ የሰረክባቸው ናቸው። አንተ በሰረክ ቁጥር ራሴን እቀጣ ነበረ። ምክንያቱም እኔ በትክክል ብቀጣህ ኖሮ ሌባ አትሆንብኝም፣ የራሴ ጥፋት ነው የሚለውን ድሮ አንብቤው ነበር። በጣም የሚገርምሽ ድሮ ልጅ ሆኜ high school ገና 9 ምናምን አንብቤው ነበር። ከዛ ልክ ይህንን ሳይ በቃ ያንን ፋስ ይዤ ገባሁና እጄን ኮመዲኑ ላይ አድርጌ ያዘኝ፣ እጄን ያዘኝ አልኩት ማለት ነው። ከበጣም ንዴት ላይ ምናምን ስለሆንኩ እውነት በቃ ልትቆርጥ ነው እጇን ብሎ አስቧል እሱ። ያዘኝ፣ እኔ በደንብ በጠብቅህ ኖሮ፣ እኔ ሌብነት ጥሩ እንዳልሆነ ባስተምርህ ኖሮ ገንዘብ ሰርቀህ ከዚህ ቤት አትሄድም ነበር። ያዘኝ እለውና ያዘኝ አስይዘዋለሁ፣ ተቆጥቼ አስይዘዋለሁ። ከዚያ እንደዚህ ሲል ዋይ ብሎ እጄ ላይ ሽፍን ይላል። ከዛ በቃ ልቀቀኝ እላለሁ። እንደገና እንቆርጠዋለሁ። አይ አንድ ጣቴን የነበረው አምስቱን ነው የምቆርጠው እለዋለሁ። እንደገና ያዘኝ፣ እሺ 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 ይላል። ደግሞ አምስቱን ነው ስለው ደግሞ ይዘኛል። እንደገና እንደዚህ ልና እንደዚህ እንደዚህ ስል ዋይ ማ ብሎ እጄ ላይ ትኝት ይላል። ከዛ እንዲህ ሲል ሲል እምቢ ካልከኝ ከዚህ ጋር ነው የምቆርጠው፣ እምቢ ካልከኝ ስለው እማ ሁለተኛ እኔ ነኝ ጥፋተኛ፣ እኔ ነኝ መቀጣት ያለበት፣ አንተ አይደለህም ሌባ የሆንከው፣ እኔ ነኝ ሌባ ያደረኩ ምናምን አልኩት ማለት ነው። እንደው በተማርኩት በዛች በወቅ ስለው ሁለተኛ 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 ከሰረኩኝ ቁረጩ፣ አሁን ግን ሁለተኛ ምለው ለመነኝ። ድጋሚ ከቆረጥክ እጄን ከዚህ ጋር ነው የምቆርጠው፣ ቆራጣ ሆኜ ነው የምኖረው። ሁል ቀን ስታየኝ እናቴን እኔ ሰርቄ ነው እጇን ያስቆረጥኳት ትላለህ። ስታዝን ነው የምትኖረው። አለበለዚያ እርም ብለህ ሁለተኛ ገንዘብ በደረሰበት እንዳትደርስ ስለው እማ ሁለተኛ አለ እርም እርም እርም። ከዚ በኋላ የሆነች ነገር እንኳን ጠፍታብኝ እንዴት ሄደ እዚህ ጋር እንዳልነበር ካልኩ ድንግጥ ነው የሚለው ማለት ነው። እንደዚሁ እያለ ከእግዚአብሔር ጋር እግዚአብሔር ባስተማረኝ ዘዴ ተጠቅሜ እነዛም ልጆች ረድተውኝ ባይነግሩኝ አላውቅም ነበር። ልጄ ተመለሰልኝ እልሻለሁ።
እሺ እማዬ ደስ ይላል።
እሺ።